ሶዶ የሚለውን ዜማ የሚገርም ካስቀመጥኩት በጣም ቢያንስ 7 ዓመት 8 ዓመት ይሆነዋል። የሶዶ አሰራር ይገርመኛል አንዳንዴ እና አስቤውም አይደለም እንትን ያልኩትኝ፣ ግን ደግሞ ለእኔ ደግሞ በጣም ትልቅ energy የሆነኝ ዘፈን ነው። የጉራጌ እንትን ጭፈራ ስትቀዝፍ ስትጫወት እንትኑ የእነሱ በደንብ ማስጨፈሪያቸው ነውና ያዱሬ ሰኮ አርጌ ያዱሬ ሰኮ አደራ ኢልሞ ኢልሞ ሰራራ አደራ ኢልሞ እንዶ ሰራራ ያዱሬ ሰኮ እየተባለ ይሄ በዓል ሲደርስ ወያ ወዬ እንደማለት ነው።
የምትለው ነገር አዎ።
ጉዱምባሌ ሞሲዴ ሶሬ እሱ ይላሉ ሲመጡ ራሱ ወደ እንትን ሁሉቃም ይባላል። እንደዚህ ሁሉም የየራሱን ቢወጣ ትልቅ ነገር አደረገ ማለት ነው። ስለዚህ እኔም በድርሻዬ ለሀገሬ ማበርከት ያለብኝን አድርጌያለሁ ማለት ነው።
ድምፃውያን፣ ሙዚቃ መሳሪያ ተጫዋቾች ካልጠጡ በደንብ አይሰሩም የተባላችሁበት መድረክ አለ። ለስላሳ ይምጣ ሲባል ኧረ ሰርጉ ሊበላሽ ምንድን ነው ያሉት ሴትዮዋ? እነሱ እኮ ካልጠጡ አይሰሩም ተብሎ።
ዲላ ይርጋ ጨፌ ሞልቶ ዘልቆ አለፈ ሽንቱ ሴቢራንዳ ሞልቶ በየጓዳ ማንጎና አቮካዶ መግመጥ አስጠግቶ ከዲላዋ ቆንጆ ሆነን ባንድ ጎጆ ዛናቲ ዛናቲ እያሉ እሱ የሚጫወቱ በጣም አሪፍ።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ሸገር ኤፍኤም 102.1 ነው። አድማጮቻችን፣ ሳምንታዊውን ሸገር መዝናኛ በያላችሁበት ሆናችሁ እያዳመጣችሁ ስለሆነ እናመሰግናለን። እንግዲህ አንድ ሰው ጋብዤ፣ አንድ ሰው ቢሆንም ብዙ ነው። በኢትዮጵያ የተለያዩ የባህል ሙዚቃዎች ውስጥ በልዩ ልዩ ቋንቋዎች ተጫውቷል፣ አዚሟል። ተስፋዬ ታዬ በጣም ነው የማመሰግነው። እንግዲህ ብዙ ነው ቋንቋውና የተጫወትክበት። በዚሁ በአማርኛ ላዋራ፣ በሁሉም አናግሬ አልችለውም፣ እኔም አልችለውም በሁሉንም ቋንቋ የሰራበትን። ከቤላ ነው እንግዲህ መነሻችን። ቤላና ፈረንሳይ ጎረቤት ናቸው። አብዛኛውን በዚህ ፕሮግራም የፈረንሳይ ሰዎችን ነው የጋበዝኩት በሙዚቃ። ቤላም እንግዲህ እንደዚህ አንተ አለ፣ ሌሎችም የጥበብ ሰዎች አሉ።
አዎ በጣም።
አይደለ? ቤላ ውስጥ ያኔ ልጅ ሆነ ማዕከላዊ ጃን ሜዳ አለ ክቡር ዘበኛ።
አዎ።
ይሄ ነገር ተጽዕኖ ያሳደረባችሁ ይመስለኛል። አንተ አለህ፣ ሌላም አንድ ልጅ አለ አይደለ? ድራም።
ጌታሁን።
ጌታሁን አለ እና ሌሎችም ይኖራሉ። እንደው ኩል ባንድ ያን ጊዜ እንደው የነበረ ትዝታ ምንድን ነው በልጅነት?
ኩል ባንድ። አዎ እንግዲህ እኔም በጣም እንግዳ ስላደረከኝ ከልብ አመሰግናለሁ። እንግዲህ የልጅነት እንግዲህ እንዲያው እንደማንም ያው ተመሳሳይ ነው እድገታችን እና ግን በጣም እኔ ተጽዕኖ ከአሳረፍብኝ በኋላ ነው ወደ ማዕከላዊ በአጋጣሚ እየገባው ማየው የነበረው። በአጋጣሚ እነሱ ሳይሆን እኔ በጣም ተጽዕኖ ያሳደረብኝ ህብረት ትርኢት የሚባለው ፕሮግራም ትዝ ካለ በቃ ያለችውም የአንድ ቴሌቪዥን የዛን ጊዜ ይሄ እንዳሁኑ አይደለም፣ የበዛ ነገርም የለም እና በቃ black and white ነው።
እነሱ ናቸው ተጽዕኖ ያሳደሩብህ? ያ black and white ነበር። ህብረት ትርኢት እንደዚህ ነበር።
በቃ እና የተለያዩ culture ኦች ይመጣሉ። የዛኔ ደግሞ ህዝብ ለህዝብ በጣም የገነንበት አካባቢ ነበረ እና ያው አባቴ ብዙም እንትን አይለኝም ነበረ፣ ወደ ትምህርቱ ምናምን እንዳደላ ነው የሚፈልገው ነበር። እናቴ ግን ባለኝ ነገር ባለው ነገር ቢሰራ ምንም ማለት አይደለም ትል ነበር እና አባቴን የተደበቅኩ ነበር የማየው ህብረት ትርኢት ራሱ የሚገርም እና አንዳንዴ ተደብቄ ምናምን ያለው መጨረሻ ላይ በቃ ስሜቴን ምንም መቆጣጠር እሱም አልቻለም። መጨረሻ ላይ በቃ ና ቁጭ ላይ ማለት ጀመረ እና ትምህርትን ግን በደንብ አጥና ምናምን እያለ ማየት ጀመረ እና ራሴ እያየሁ ራሴን ማታ ያየሁትን ቀን እሰራዋለሁ፣ ኮፒ የእነሱን በቃ ያሉት እንዴት እንደነበር ምናምን ጭፈራ ምንም የምታየው ስጨፍር የነበረውም አሁንም ስሰራ energy የሚሆነኝ የጭፈራዎች በዛን ጊዜ የነበሩኝ እንትን ነው አቀባበል ነው እና የእነሱን ጭፈራውን ምናምን ያለው።
ደግመህ ትሰራዋለህ።
ከዛ በኋላ ግን አጋጣሚ ደግሞ የኔ አባት አሁን በህይወት የለም እሱ ይማርና እና ማዕከላዊ ነበር የሚሰራው እሱ ደግሞ በአጋጣሚ እና እሱ ጋርም ስለሚሄድ በዛው ደግሞ ባንዶቹ ምናምን ሲሰሩ training ሲያደርጉ ምናምን እናያለን ተደብቀን ሄደን ማለት ነው። እና ሄደን በቃ አንዱ ሲዘፍን አንዱ ለማየት በቃ ይናፍቅ ነበር። በቃ ተነስተ ጠዋት ለመሄድ እነሱ training የሚያደርጉት የተወሰነ ቀኖች ምናምን አሉ። ከዛ ደግሞ እንግዲህ ለመግባት ደግሞ ዝም ብሎ አይፈቀድልህም። በጣም ትልቅ ነው ማዕከላዊ ማለት እና አባቴ ሲሄድ ጠዋት ምናምን የሆነ ቦታ ሄዳለሁ ምናምን father ምናምን ብዬ በዛው ጃልሜዳ እንደሚሄድ ሰው አድርጌ ምናምን በዛው ደግሞ ተደብቄ ምናምን ያለው እና አንዳንዴ ሙዚቃ በቃ እንዲህ እያልክ ነው የምልህ ቀስ እየተባለ እየተባለ እንግዲህ ወደ ዋናው ትምህርት ቤት በደንብ በደንብ ወደ ገባሁበት ወደ ዳግማዊ ትምህርት ቤት የደረስኩት ማለት ነው።
ትምህርት ቤት ውስጥ ገባ።
በዛ ነው።
እንግዲህ ህብረት ትርኢትን አየህ። እዚህ ደግሞ ማዕከላዊ ዕዝ ግቢ የክብር ዘበኛ ጃን ሜዳ አካባቢ እዛ ታዋቂ ድምፃውያን እነ ጥላሁን ገሰሰ ምናምን ጨምሮ እኮ በጣም ታዋቂ ድምፃውያን ነበሩ።
አዎ እንዴ እና ሂሩትን የማየት እንትን ነበር የዛኔ አሉ ብቻ ድምፃውያኖች እነ ማን ነው ስሙ በእናትህ ደግሞ ኧረ ብዙ አሉ ብቻ የዛኔ።
ያው ልጅ ነህ ያኔ እኮ ልጅ ነበር ከረ
አዎ ውይ እና ግን በቃ ለማየት አቤት እነሱ ያለቀ እንትን በቃ የሚሰሩት ሙዚቃ ስሰማ ምን ስትል እኔ እንደዚህ ሆነ ይሆን ምናምን ትላለህ።
ህብረት ትርኢቱም ይሄም ሆነ
ለምን የዛሬ ደግሞ ካወቅ እንትን አይደለም እኮ ሰፊ አይደለም የኛ እኮ እንትን ወይ የቀበሌ ውስጥ ወይ ኪነት ይኖራል ወይ የሆነ ነገር ይኖራል። እንዳሁኑ ሰፊ ነገር አማራጭ የለውም እና ያው ታግለህ ነው የምትወጣው ነበር።
ትልቅ ትግል ነበር የጠየቀ።
ግን አሪፍ ነው የምልህ አሁን ቆሜ ሳየው ትግልህ ነው ለካ ለሆነም አንድ ነገር ለሚያደርስ እና መታሸቱ እንትን ማለቱ ጥሩ ነው ብዬ ነው የማስበው።
ጥሩ ነው። አዎ ህብረት ትርኢትን አየህ። ቀደም ሲል እንዳልነው የክብር ዘበኛውን አየህና እነሱ የሚሰሩትን ለማየት እየደገምክ ጭፈራውንም ዘፈኑንም ማታ ህብረት ትርኢት ታየህ፣ ቀን ትደግማለህ እና ፍቅር ጀባ ላይ የገባበት ጉድጓድ ከየት አይተኸው ነው እንደዚህ ጉድጓድ?
በጣም በጣም እሱ እኮ በስመ አብ እሱ እኮ በኋላ የመጣ እኮ ስራ ነው። እንግዲህ ከትምህርት ቤት ከሙዚቃ ዳግማዊ ምኒልክ ትምህርት ቤት ጀመርኩኝ። ሚኒሊክ ትምህርት ቤት ደግሞ እንደምታውቀው በጣም ብዙ ሙያተኞች ያፈራ ከሙዚቃውም በላይ ውጪ ደግሞ በቲያትርም ስትሄድ እነ ተስፋዬ ገብረሃና እነ አረጋዊን ምናምን አዎ ሁሉ ትምህርት ቤት ውስጥ እንትን ያሉ ናቸው።
አዎ እና አረጋዊን አሰፋ። አዎ
በቲያትር ሚኒሊክ በጣም አዎ በጣም
ምኒልክ በጣም ብዙ ሰዎችን አውጥቷል። አሁን ራሱ እኮ የማርሽ ባንድ ያለው እኮ ትምህርት ቤት ነው።
አሁንም ማርሽ ባንድ እኛ የነበረ ማርሽ ባንድ ከኛ በፊት ደግሞ የነበሩት ሰርተውበታል። ከጣሊያን ነው መሰለኝ ሙሉ አልባሳቱ ምኑም እንትን ተበርክቶላቸው ነበር የዛኔ የትንፋሽ መሳሪያው ምኑም ሁሉም ነገር ማለት ነው።
አዎ
እኛ ከዛ በኋላ መሀል ላይ ጀመርን። እኔ በዛ ጊዜ ያው ሙዚቃው እንትን ውስጥ አላልኩም፣ አሽከርካሪ ነበርኩኝ፣ እንደ conductor ነበርኩኝ ሚኒሊክ ትምህርት ቤት እያለ ማርሽ ባንዱ።
ዱላ ታሽከረክር ነበር እኮ። አዎ አንተ ግን የማትነካከው ነገር የለም።
አዎ እዛ ውስጥ አስተማሪ teacher ኤ ነፍሱን ይማርና ተስፋዬ ይባላል፣ ተስፋዬ ታደሰ በጣም ብዙ ነገር ነው ያስተማሪ እና ብዙ ነገሮች እንዳይ በቃ እንትን ያደርገኝ ነበር። አንተ ትችላለህ ነው ይለኛል እና እንትን ይለኛል፣ በቃ ይደግፈኝ ነበር። እና አንዳንዴ ራሱ ወይ መሳሪያ ራሱ ከዘገዩ ምናምን በቃ ጠቀርኩ ምናምን ወይ ላይሁን bass ኡ ላይ ያዝ ምናምን ይለኛል እና እንትን ነው በቃ ለእኔ energy ነበረ እሱና እሱን እንትን ለማለትም እሱ የሚሰጠኝን ሀሳብም በደንብ አድርጌ ገፍቼ ለመስራት እሱንም ለማስደሰት ስል ይሰራው ነበር ታውቃለህ።
አዎ በማንኛውም ቦታ ትገባለህ።
እና በቃ እኔ ኧረ በቃ ዋዜም ስገባ እችላለሁ፣ በድምፅ እገባለሁ፣ በደንብ ነው እንጂ የምመራው እንዴ።
በቃ ዱላ አንድ ሰው ከቀረ ችግር የለም። መድረክ አስተዋዋቂም ነበር ካሉ እዚህ አካባቢ። አዎ
ከዛ ወደፊት ይሄን ሰው እንዴት ነው የምታስቀው ብዬ ነው ከዛ እጠፍ እንዴ በጣም ከባድ እኮ ነው ማሳቅና ማስለቀስ እኮ ከባድ እኮ ነገሮች ሁለቱም የራሳ
በጣም ይከብዳል ማሳቅ፣ በጣም ከባድ ነው። ኧረ ማስለቀስ ይቀላል፣ ማስለቀስ ይቀላል እኮ ሰውን ሆድ ማስባስ እንጂ ማሳቅ እኮ በጣም ብዙ ፈተናዎች አሉት እኮ።
እሱ ቆንጠጣ
አንዳንድ ጊዜ ከኑሮ ውድነት ጋር ምናምን በብዙ ነገር የተመታን ሰው ብትኮምክለት ምንም ያሾፋል እንደ ምናምን ይላል።
ውይ በስመ አብ እንዴ እንዴ ከባድ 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 ነው።
አዎ
እና ከዛ በኋላ ነው እንግዲህ ከትምህርት ቤት ወጣሁ። ትምህርት ቤት እያለሁ ደግሞ አዎ
ግን እዚህ ትምህርት ቤት እንቆይና አንተ ከማስተዋወቁ ባሻገር ከድምፁም ከውዝዋዜውም ባለፈ ወደ ተውኔቱም ወደ መድረኩም አለበት።
አዎ
ሮሜና ጁሌትን አንተ አዘጋጀህ፣ አንድ ወቅት አዘጋጀህና እየተወንክ በምትሞትበት ሰዓት ላይ መጋረጃ ይዘጋ ነበረና እምቢ ብሎ አስክሬን ተነሳ አሉ ህዝብ ፊት።
አዎ ትክክል።
እስቲ ያን ጊዜ አጫወት የሞተው ሰውዬ ህዝቡ ደግሞ እያለቀሰ ነበር እኮ እያለቀሰ ብድግ
የዛኔ በቃ ለመሰለ እንደዚህ አይደለም የምትተኛው ያው መርዙ ምናምን መርዝ የምጠጣበት part አለ።
ሮሜዮና ጁሊየት ላይ አዎ
አዎ ከዛ በኋላ ወደቅኩ ማለት ነው። እና እሷ ደግሞ ትመጣለች በኋላ ጁዴት ትመጣና አልቅስ እንትን ብላ ነው የምትጠጣው መድኃኒቱን። እና እንዲህ ብዬ ነው የወደቅኩት። እና የመጣችው እንዴት መሰለህ እኔ ልትወድቅ ማለት ነው። እሷ መሀል ላይ ፊት ለፊት ፊት ለፊት ነው የምትወድቀው።
ፊት ለፊት መታሽ
እና እንዲህ ብዬ አያታለሁ ቀስ ብዬ በቃ ልትወድቅብኝ ነው። እዚህ እንግዲህ ስሜት እንግዲህ አስበው የጠጥታለች እንትን ነው እንደ እንትን ነው የምትወድቀው።
በቃ መርዝ ጠጥታለች።
በቃ ምንም ራሷ ልትቆጣጠር አዎ ድፍት ነው የምትለው።
ምንም ተጠንቀቃ ቁጫ ድፍት ነው የምትለው። አንተ ጉድጓድ ውስጥ የገባበትን አይነት እልም እልም ነው በቃ።
በቃ ድፍት ትልብኝ በቃ እንዴ በቃ እንዲህ ብዬ ያስኳታ እንዲህ ብዬ እንደገና
እንዴ እሷ ስትመጣብህ ነው እንዴ እንትን ያልከው?
እንዴ ታዲያ መጋረጃው አለመዘጋቱ እሷ ነች እንጂ በቃ ልትወድቅብኝ ስትል እንዴ በቃ በጣም መጥፎ ቦታ ነው በቃ ብዬ አለ ሰው።
አዎ
ግማሹም እንዳልከው ሀዘን ላይ ነበረ ማለት ግማሹ ደግሞ ተነሳ ተነሳ የሚል ደግሞ
እያለቀሰ በቃ ሞት ተብሎ ላይ ላይ በቃ አሳቀቀች አመጣጧ። እሷ እኮ እልም ብላ ሆድ ላይ ልትወድቅ ሀሳቧን ጥላ ስፖንጅ ነገር ነው የመሰልካት እኮ።
ከባድ ከባድ። ከባድ ነው። እንደዚህ አይነት ነገር አያጋጥምም።
አሟሟት እኮ በጣም አስቸጋሪ ነው። አዎ፣ እንደዚህ አይነት መድረኮች ላይ አንድ ጊዜ ወታደራዊ እንትን እየሰሩ ልጅቷ ትገደል ትገደል ትረሸን ምናምን አለ አዛዡ እና ተረሸነችና ወደቀች። ቱታ ነው የለበሰችው እና ሬሷን አንሱ ምናምን ሲል አንዱ እግሯን አንዱ ከወገቧ ላይ ይዞ እንትኗ ቱታዋ አጋጣሚ ተንሸራተተ። ከታች የያዛትና ሱሪዋን መውለቅ ጀመረ ማለት ነው። ሬሷ እየለበሰች ህዝብ ፊት የሞተችው እንደዚህ እንደዚህ በተለይ ትምህርት ቤቶች በአማተር መድረኮች ላይ እንደ አፍራ እኮ ነው ልጅቷ ሰው ፊት ወደቀ።
አይ በቃ እንግዲህ ምን ታደርገዋለህ? እንዴ እንግዲህ አስበው እንግዲህ እያለ እያለ ከወለቀ ባዶ ገሏ ልትቀር እኮ ነው።
አንተ ደግሞ ቀለብካት ልጅቷ አየር ላይ።
እና አንዳንዴ እንደዚያ ነገሮች ያጋጥመዋል።
ከዛ ከዚህ ከሚኒሊክ ትምህርት ቤት ቀጥታ እንደወጣ ወደ ራስ ቲያትር ነው የሄድከው?
ራስ አዎ፣ በስመ አብ፣ ራስ ገባው።
እንዴት ሄድክ? በቃ እዚህ ትምህርት ቤቱ ህይወት አለቀ ማለት ነው።
አዎ በቃ ጨርሼ ራሱ ያው ትምህርት መቼም ጨረስኩ አትልም፣ ግን 12 ላይ ሳጠናቀቅ 2 ዓመት ሰራሁ ዝም ብዬ። ለምን ሚኒሊክ ትምህርት ቤት እንደምታውቁ ትልቅ big band ስለነበረ አዎ፣ ሰርግ ደግሞ በጣም ይሰራ ነበር።
የተሟላ ነበር።
እንደዛ አይነት ሰርግ እስካሁን እኔ ተሰርቶ አላውቅም። የምልህ ትሰራለሁኝ፣ ግን እንደዛ ጭንቅንቅ ያለ ምሳ ትሰራለህ። ኮክቴል ደግሞ የሚባል ነበር አለ።
አለ።
አሁን ቀርቷል እንጂ እራት አለ። ሶስት ትሰራለን በቀን እና በቃ ሩጫ ነው አልኩ። በቃ ያችን ጨርሰን በስራ ያችን ወደዛኛው ደግሞ ሩጫ ነበር የምንሰራው እና 2 ዓመት ሰራው። ግን እንዳጠናቀቅኩኝ ግን ራስ ቲያትር አጋጣሚ ሂልተን ስራ ነበረኝ አጋጣሚ። ከዛ እዛ ሂልተን ላይ አንድ ሰው ነበር እዛ የሚሰራ ራስ ቲያትር፣ አየኝ ስሰራ ማለት ነው። እና እንዴ ተስፋዬ መምጣት አለብህ አንተማ እዛ ቦታ ላይ መወዳደር አለብህ ምናምን አለኝ። እሺ አልኩኝ። ያው እንግዲህ ተወዳደርኩና አለፍኩ ማለት ነው በባህል ውስጥ። ከዚ በኋላ በደንብ በቃ ወደ ባህሉ ደግሞ እንዳዘነብል የረዳኝ ደግሞ ራስ ቲያትር ነው። በቃ ከዚ በኋላ ራስ ቲያትር ባህል ውስጥ ነው ያለሁት። የተለያዩ ባህሎች እንዳጠና ሲመጡ ምናምን በጣም እንትን እየጨመረ መጣ ታውቃለህ። ለምን ትምህርት ቤትም እያለሁ ደግሞ እንደዛ የተለያዩ እንትኖች ነበር የምዘፍነው። ጉራጌኛ ዘፍናለሁ፣ ኦሮምኛ ዘፍናለሁ፣ እንደዚህ የተለያዩ የባህል ደግሞ እንትኖችን ዘፍናለሁ። እንደዚህ እንደዚህ እያረኩኝ ነበር የምዘፍነው እና ከዛ በኋላ ግን በቃ በደንብ energy ሆነኝ በቃ ራስ ቲያትር ሁሉ መግባት ተውኩ ማለት ትችላለህ። የምልህ ክፍለ ሀገር መሄድ ጀመርኩ።
ከማን ጋር ነው የምትሄደው ክፍለ ሀገር?
በቃ ሲጠሩኛል። እኔ ኮንሰርት አዎ፣ ኮንሰርት ሲጠሩኝ በዛው መሄድ ጀመርኩ።
የተለያዩ ዝግጅት ያላቸው ሰዎች ኮንሰርት ምናምን
ከዛ ከሄድኩ ደግሞ አልመለስም። ባለችኝ ነገር እንትን ብዬ ባህሎቹን እዛ አያለሁኝ። እንዴት ነው ባህላችሁ ምናምን እጽፋለሁ ምናምን እንደዚህ እያደረኩ በጣም በቃ ከዛ በኋላ ቆረጥኩ ማለት ነው።
በጣም ገባህበት በኢትዮጵያ የተለያዩ ባህሎች ውስጥ።
ለመስራት በቃ ቆረጥኩ በቃ። ከዛ በኋላ ራስ ቲያትርም በቃ ኧረ በቦታው አልተገኙም ብለው ደብዳቤ እና ልክ ነው ያው መንግስት ቤት ስለሆነ ምንም ትክክል በስራ ሳትገኝ መቼም ለገንዘብ አይ በቃ አዎ ጥሩ።
መገኘት ሶስቴ ትፈልጋለህ። ማንኛውም ቅጥር እኮ መንግስት ሶስቴ ማስታወቂያ ይወጣል። ከዛ በኋላ ትሰረዛለህ። በቃ በገዛ ፈቃዱ።
በቃ እና ቤቴ ነው እኔ ደግሞ ያሳደገኝ እንትን ቤት ነው እና አይ thank you በቃ ባላችሁኝ ሰዓት ደግሞ እመጣለሁ ምናምን ብዬ እኔም ለቀኩኝ። ከዛ በኋላ እንግዲህ በደንብ በቃ በራሴ በደንብ ወደ ውስጥ ገብቼ መስራት ጀመርኩ ማለት ነው።
እስቲ ጨዋታችንን እንቀጥላለን እና ጉራግኛ አሁን በቅርቡ ሶዶ የሚለው ዘፈንህ አድማጮችን በየመሀሉ ያንተን ስራዎች ጋበዝን እንድንሄድ ነው። ስለ ሶዶ አሰራር ንገረንና ግጥም ዜማ ደራሲው ማን ነው? የት እንዴት ሰራህ? አንዳንድ አካባቢዎች ላይ በኢትዮጵያ እየተዟዟርክ እንደምትሰራ ነው እንግዲህ ያው ክሊፕም ላይ እንደምናየው ብዙ ደክመሃል ተስፍሽ። ይሄ ትልቅ ነገር ነው። የሶዶን ነገር እስቲ ንገረንና።
አዎ ሶዶ እኔ ሶዶ እንትን የሰራሁት እኔ ይገርመኛል አንዳንዴ ታውቃለህ አንተ እንደዚህ አስበህ የምትሰራውና አንዳንዴ ደግሞ የምትሰራው አለ ዝም ብለህ አጋጣሚ። እና ሶዶ የሚለውን ዜማ የሚገርም ካስቀመጥኩት በጣም ቢያንስ 7 ዓመት 8 ዓመት ይሆነዋል ካስቀመጥኩት ማለት ነው። እና ሰውም ሲጨፍረው ሲጨፍሩ ሲጫወቱ ዝም ብለው አየቱና ቀዳሁት ዜማውን ግንትኑን። የሆነ ሰዓት ላይ ደግሞ ቴሌቪዥን ላይ ይሁን ብቻ የሆነ ብቻ ተመሳሳይ ነገሮችን ደግሞ አገኘሁ። እንደዛም እሱም ቀዳው ነው ቁጭ አደረኩት። ዝም ብሎ ይሄ ባል እያጨበጨቡ የሚዘፍኑት የለም እንደሱ አይነት ነገር እና ቁጭ አድርጌው በአጋጣሚ የተመሰለ አሜሪካ ኮንሰርት ነበረኝ ከማን ጋር መሰለ መላኩ ፈንድቃ ማለት ነው።
ፈንድቃ፣ አዎ።
አዎ እና ከእሱ ጋር እና ምን አወራን ምን ያደርጓል መሰለ አንዳንዴ ኮንሰርት ስትሰራ የሰውም ዘፈን እየዘፈንክ ሊሆን ይችላል፣ እነሱ ሊወዱት ይችላሉ። Live ቴሌቪዥን እናቅርበው ይለዋል ፕሮግራምን የእኛን ፕሮግራም ማለት ነው stage ላይ የሰራን። ከዛ እሺ ካልክ ለምትጠየቀው በሙሉ መፈረም አለብህ። ለምሳሌ ያንተን ዘፈን ዘፍኜ ከሆነ ሌላውን ብትጠይቅ ማለት ነው እኔን አይደለም እንትን የምትለው ድርጅቱን አትከስም። እኔ ፈርሜያለሁ ድርጅቱ አንተን ይጠይቃል ማለት ነው። እና የምትከፍለው ብር ብር እንዳይመስል።
አንተ ነው የምከፍለው። ምክንያቱም አሁን ለምሳሌ እኔ አንድ ሙዚቃ ዘፈን ቢኖረኝ እዛ ሄደህ አንተ ብትዘፍንብኝና ቢተላለፍ እኔ አንተን ነው የምከሰው፣ አንተን ነው የምከሰው።
International ነው በቃ። አዎ ህጉ ነው ህጉ ነው በቃ። አዎ ህጉ ደግሞ ትልቅ ነው በቃ።
ስራዬን ሄዶ ሰራብኝ እላለሁ።
ህጉ እዚህ ሀገር ህግ የለም፣ ያው እንትኑ የለም የምልህ አንዱ አንዱ እንትን የምትለው
አያውቁም እኮ እነሱም እኮ አሁን እኮ አሜሪካኖቹ ራሱ የማዘፈን ይሁን አያውቁም።
አያውቁም።
ለእነሱ አዲስ ነገር ስለሆነ ያንተ ይሁን የሰው ስራ የሚያውቁት ነገር የለም።
አዎ
ያ copyright።
ስለዚህ መፈረም አለብህ።
አዎ፣ ስትፈርምም ብለህ ነው የምትፈርመው።
አዎ ከዛ በቃ እንዲተላለፍ ብለህ ነው
ስለዚህ አምነህ እዚህ ለምትጠየቀው
ግጥም ዜማም ያንተ እንደሆነ ነው የሚሆነው በቃ። ከዛ በኋላ አዎ በቃ አንተ ይሄ ፕሮግራም ይተላለፍ ካልክ ያን እዛ ውስጥ በሙሉ ተካተዋል ማለት ነው።
የእኔ ብለህ ትፈርማለህ። አዎ፣
ከዛ ሁለቴ አንፈርም አለን።
የሰውም ቢሆን ማለት ነው።
Europe ላይ የሆነ እንትኖች ለማቅረብ ቀጥታ live ስንሰራ የአንድ ሰዓት ፕሮግራም ነው። Europe የዞር ነው በፈንድቃ ሳይሆን በኢትዮ ከለር ነው። የኢትዮ ከለር ከመስራቾቹ አንዱ ስለሆንኩ ማለት ነው። እና ከዛ በኋላ እንትን አለን ለምንድን ነው እየጠየቁን እንትን ደግሞ ይከፈልሃል፣ በደንብ ነው የሚከፍሉ።
አዎ፣
ለምንድን ነው እየጠየቁን እንትን ከምን ለምንድን ነው የራሳችን ነገር ማንሰራው ብለን ሀሳብ አመጣ። ከዛ እሱም በደንብ ገፋበትና ተስፋዬ በቃ አንተ አንድ ሶስት አራት ነገር አምጣልኝ እሻልኩና ይችን ጉራጌኛዋን አንድ ሶስት ነገሮች አዘጋጀው እና ሰራን። አሌክስ ጋር ነው ትዝ ይለኛል የሰራ ነው። እና በ culture ኡ አሁን ተቀረጸ። ፋሲካ የሚባል ክራር የሚጫወት ልጅ አለ። እሱ ነው ሙዚቃውን intro ዋን ምናምን የሰራት እና ሰራንና እንትን እኔ ክፍለ ሀገር ሄጄ ቀረሁ። በአጋጣሚ ሳልሄድ ኮንሰርቱ ላይም ሳልሄድ ቪዛውንም ሳልወስድ ተፈቅዶ ቀረው። እነሱ ሄዱ ማለት ነው። ከዛ
አንተ ለሌላ ስራ ነው ክፍለ ሀገር ሄድከው።
በቃ ሄጄ በዛው ቀረሁ። በቃ መድረስ አልቻልኩም።
ሌላ ሙዚቃ ልትሰራ ነው አንተ።
በቀጠሮ ቀን አዎ ትዝ ይለኛል ባስኬቶ የሚባል ሀገር ነበርኩ።
ባስኬት okay።
የእነሱን ስራ እየሰራው የምገባበት ቀን ደረሰ። እነሱ already ስለተፈቀደ ገብተው ወሰዱ። እኔ ካለፈ በኋላ እነሱ ሊሄዱ ሲሉ ነው እንደውም የመጣሁት ከ20 ቀን በኋላ ምናምን። ከዛ ሰራ ነው በአጋጣሚ የሆነ ብቻ የሆነ መንገድ ላይ ብቻ እና ሰው ይጨፍራል ታውቃለህ። ተከፍቶ ዘፈኑ ይህ ዘፈን እንዴ ኬት አምጥተው ከፈቱት አለ ለካ። ከዛም እሱ ስንት ሲል ወደዚህ መጥቷል ዘፈኑ ከአሜሪካ ማለት ነው። ከዛ እንዴ እንዴት አገኙት ምናምን ብዬ ሳይ በጣም ነው የሚጨፈርበት አልኩ። ወይ ጉድ ምናምን ብዬ አዎ ዝም አልኩ።
ከዛው አሜሪካ ልከው ከአሜሪካ አንተ እዚህ ሆነህ እሱ ደርሶ ተመልሶ መጣ እኮ።
እኔ አሁን እንትን አይለኝም በቃ አዎ ተመልሶ መጣ በቃ። እኔ ደግሞ እንትን አያደርገኝም ታውቃለህ። አሁን አንድ ስራ ሰራሁ አይደል ሌላ ላይ እንትን ውስጥ ነኝ በቃ።
የሚቀጥለው ነው የምታስበው።
አዎ እኔ በቃ አላስብም በቃ ያን አንዳንዴ ሁላ ይሄን ሰርተህ አልኩ ስትል ይሄን ሰርቼዋለሁ እንዲህ እላለሁ አንዳንዴ እረሳዋለሁ ሁሉ። ከዛ ሰርግ ላይ በቃ የመጨረሻ እንትን ያለኝ ማለት ነው። ሰርግ ላይ ሄጄ ሂልተን ሆቴል ነበረ ሰርግ ጋብዞኝ ሄድኩኝ። ከዛ በኋላ እንግዲህ እኔ ሌሎቹን ዘፋኞች ዘፍናለሁኝ ዘፍኜ ምናምን ካልኩ በኋላ ዲጄ ግባ ተባለ። ዲጄ ሲገባ ሲባል የኔ ሶዶን ከፈተው ማለት ነው።
ራሱ ዲጄው ከፈተው።
ዲጄ ከፈተው።
አዎ።
ልጄ ደግሞ በጣም የኔ best ጓደኛዬ ነው። ከዛ ተከፈተ ሰውቱ እኔ የምልህ ይህ ዘፋኝ ማን ነው አልኩት። ከዛ ተስፋዬ ማን ያውቀዋል ብለህ ነው የማይጠይቀን ሰው የለም እኮ እሱን ለራሴ ነው።
ለራስህ ነገረ ማን ያውቀዋል?
ኧረ እባክህ አልኩት። እንደዚህ በቃ ሰው እንዴ ተስፋዬ እኛ እኮ ማስጨፈሪያችን እኮ ነው አለ። ይሄ እኮ እና ማን ይመስላል አልኩት። ቲያትር ቤት የተቀረጸ ይመስላል ምናምን አለ።
በጣም ያናድዳል። በእናትህ እዛው ቆመህ ለአንተ ለራስህ
በቃ ዝም አልኩት። ከዛ ዝም አልኩት። በቃ አስጨፈረ። እንደገና ይደገም ተብሎ ሰው እንደገና ጨፈረ። አይ ይሄ ነገር በደንብ እንትን ደግሞ ተሰጥቶት በቃ በሙዚቃ አሰራር ደግሞ በደንብ groove ተሰጥቶት በደንብ እንደገና mix ማድረግ አለብኝ remix ብዬ ለራሴ ቃል ገባሁ እዛው እንዳለው ማለት ነው። ከዛ ሲያልቅ እባክህ ይሄ እኮ የኔ እኮ ነው አልኩት። እባክህ ተስፋዬ አትቀልድ አለኝ። እንዴ ከምሬ እኮ ነው፣ እኔ እኮ እንዲህ እንዲህ ሰርቼ እሆናለሁ። በጣም ብትገርምን እንዴት እንዴት አለኝ። በቃ ተስፋዬ ይሄን ሰርተህ እንትን ካላልክ እኔ ራሴን ከፍዬ አንገትን ይዤ የማሰራ አይ ችግር የለውም ምናምን አልኩት። በአጋጣሚ ሶዶ ሄድኩኝ ለሆነ ቀረጻ ለሌላ ቀረጻ ሲሄድ እንደሻው የሚባል ልጅ አገኘው ማለት ነው።
ለሌላ
ፊት አውራሪ ይባላል። በጣም መልካም ሰው መልካም ልጅ። እዛ በሙዚቃ አዎ ይህ ግጥም ይጽፋል የዛ ሀገሮችን እና ባህል ቱሪዝም ውስጥ ነው የሚሰራው።
በሙዚቃ ህይወት ውስጥ ያለ ነው።
ከዛ ያንን እየቀረጽን እሱም feel አድርጓል ታውቃለህ፣ እንደዚህ አይነት ስራ ከአንተ ውጭ የሚሰራ የለም የሚል ሀሳብ እንትን ተስፋዬ ሶዶ የሚል ዘፈን ያንተ ነው አይደል አለኝ። ከዛ በጣም ገርሞኝ እንዴት አወቅክ አልኩት። ስለው እንዴ አንደኛ አንተ ድምፅ አይጠፋኝም እና እንደዚህ አይነት ነገሮች በደንብ አድርጎ ሊሰራ የሚችል culture ኡ ላይ ሊፈውዙ ይችላሉ እንጂ ሌሎቹ እንደዚህ አድርገው እንትን አይሉትም። ኧረ እባክህ እንዴት ነው ታዲያ አለዋል። እንዴ እዚህ እንዴት ሽማግሌዎች እንደሚወዱ ትልልቅ ሰዎች አለ ህጻናቶች እንዴት እንደሚወዱ ሲለኝ ኧረ እባክህ ታዲያ ምንድን ነው አንተ ጋር የተሰማ ስሜት አልኩት።
የሚገርም ነው።
ትንሽ ግጥሞቹ ከበድ ከበድ ደግሞ ተደርጎ ቢጻፉ አለኝ። Go ahead አልኩት። በቃ
ራሱ ይጽፈዋል።
በቃ እኔ ስመጣ በ15 ቀኑ ጽፎ ላከልኝ። ወረቀት ሲልክልኝ በቃ አሪፍ ነው አልኩና ይዤ ሄድን። ኪዱ ጋር ሄድኩኝ ማለት ነው።
ኪዱ።
አዎ፣ ኪዱ አቀናባሪ ማለት ነው። ከዛ ሄድኩኝ። ኪዱ በቃ ይኸውልህ ይሄ ነው፣ ይሄ በክራር የተሰራ ነው፣ ይሄ እንዴት እናድርገው፣ በቃ መንፈሱ እንዳይጠፋ ይቺ መግቢያዋን እኛ እንትን እናድርገው፣ ከውስጥ ያለውን እኔ አስተካክለዋለሁ አለ። ኪዱ ጋር remix ተደረገ። ተመልሰን ሶዶ ሄድን ማለት ነው። ከዛ ራሱ ግጥሙን የጻፈው ልጅ ራሱ direct አደረገው ማለት ነው። ራሱ ጽፎ ጠበቅን። በቃ ምን ቦታ እንደሚያስ ለምን ግጥሙን የጻፈው ያውቀዋል። ከዚህ የድሮ እንዴት አይነት ስርዓቶች እንደነበሩ፣ ይሄ አክብሮቱ እንዴት እየተደረገ ስጋ እንደሚቆረጥ አቆራርጦ በቃ ባህሉ እዛው አንድ ቤት ላይ እንትን አድርገን ጠብቀና ሰራ ነው ማለት ነው።
ባህሉ ልማዱ በቃ።
ተሰራ፣ በቃ ተለቀቀ። በቃ በፊትም ስለነበረው ያቺ እንትኗ፣ ከዛ ይሄኛው ሲመጣ ይሄኛው ደግሞ dominate አድርገው ማለት ነው ያኛውን የበፊቱና አንዳንዱ የባህሉም የሰራው ይከፈታል። ያ ደግሞ በጣም ጉሮሮ ረጅም ነው። ካየህ የጉራጌ እንትን ጭፈራ ስትቀዝፍ ስትጫወት እንትኑ የእነሱ በደንብ ማስጨፈሪያቸው ነውና ያው እንደ እልልታ በለው።
የምትለው ነገር አዎ። አዎ፣ እንደ እልልታ ነው። በጣም ነው የሚያምረው እኮ እሱ ማስጨፈሪያው እንደየአካባቢው።
በጣም። የሶዶ አሰራር ይገርመኛል እኔ አንዳንዴ፣ እና አስቤውም አይደለም እንትን ያልኩትኝ፣ ግን ደግሞ ለእኔ ደግሞ በጣም ትልቅ energy የሆነኝ ዘፈን ነው።
የሚገርም ነው እንግዲህ ዲጄው እዛ ሰርግ ላይ በተለይ ሲሰራ የው ሰርግን የሰርግን ነገር ሰርግ ያመጣዋል። ድምፃውያን፣ ሙዚቃ መሳሪያ ተጫዋቾች ካልጠጡ በደንብ አይሰሩም የተባላችሁበት መድረክ አለ። ለስላሳ ይምጣ ሲባል ኧረ ሰርጉ ሊበላሽ ምንድን ነው ያሉት ሴትዮዋ፣ እነሱ እኮ ካልጠጡ አይሰሩም ተብሎ።
አይ፣ እሱ እንግዲህ ትምህርት ቤት እኮ ነው እያለን ታውቃለህ። ያው ትምህርት ቤት ተማሪ እያለ
ሰርግም ይሰራ ነበር እንትኑ።
አዎ እንዴ ሚኒሊክ ትምህርት ቤት በቃ የማይዘ በጣም የሚገርም ነው።
ምንድን ነው የሚሉት ሴትዮዋ?
በቃ ለመሰለ የሰው ላይ ያለው አመለካከት አንዳንዴ እንዴት እንደሆነ እኔ አንዳንዴ ግራ ይገባኛል። ለመሰለ ያው ሰው አይደለ፣ ሰው እስከሆነ ድረስ እንደ ማንም ሰው ነው አርቲስት አይደለ፣ ምንም የተለየ ነገር የለውም። እና የሆነ ነገር ውስጥ የሚያስቀምጡ ሰዎች አሉ አንዳንድ ሰዎች። እና እኛ ደግሞ ተማሪዎች ነን። የዛኔ መጣ ለስላሳ ተሰጠን። ይሄ ፔፕሲ ነገር ምን ብቻ እንጠጣለን ቁጭ ብለን። ከዛ ሌሎቹ ተሰጡ ምናምን ጠጅም አለ ጠላም እየተጠጣ ነው። እንግዲህ ሙዚቃው ከመጀመሪያ በፊት እኮ ነው። ለምን አንዳንዴ ስራ ከተጀመረ በኋላ ከሚያነሱ ይሉና ሙዚቃው እንዲቀጥል ቅድሚያ ያመጡልናል። እኛ በአንዱ ቅድሚያ አይደለ ሰው ሳይገባ ነው መሳሪያ የምጠምደው ምናምን።
እውነት።
ከዛ ሰውየው ባለቤቱም ነበሩ። መጣ፣ ተዘጋጀ፣ ተበላ፣ ተጠጣና ከዛ ለእኛ የምንጠጣው ሚሪንዳ ነው። ከዛ ሰውየው ያዩኛል ያዩናል እኛን። ከዛ ባለቤታቸውን ጠሩ፣ መጡ። ከዛ አሁንም ያወራሉ። ኧረ እነዚህ ሰው ምንድን ነው የሚያወሩት ምናምን እንላለን እኛ። የዛኔ እንግዲህ ያው እኔም ያው ኩመካ ውስጥ አልነበርኩኝ እና ኧረ እኚህ ሰውዬ ምናምን እያልኩ እኔም መኮመክ ጀመርኩ።
መድረክ አስተዋወቂ።
እንሳሳቃለን። ከዛ ቀስ እያሉ መጡልን። እናንተ አትጠጡም እንዲህ አሉ። አይ እኛ አንጠጣም። ለምን አሉ።
ሰውየው?
አዎ። አይ እኛ እኮ ተማሪዎች ነው። እሺ አሉን። ሄደት አሉና እንዴት እንደተመለሱ እና ሰርጌ ይበላሽ አይሉ።
ሰውየው ናቸው እንደዛ ያሉት?
ሰርጌ ይበላሽ አሉ። ከዛ አስተማሪ teacher ደግሞ ነበር የኛ አስተማሪች እና ምን ነው አባቴ ምን ሰርጌ ይበላሽ ወይ ሳይጠጣ ተሰርቶ? እሳቸው በቃ አርቲስት ካልጠጣ የሚለውን ነው ገብቶሃል? እሳቸው ላይ በደንብ በቃ እንዴ በደንብ በማተብ የተመተው እሳቸው ጋር።
ካልጠጣ አይሰራም ብሎ ነው። ወንድ ናቸው። እኔ እኮ ሴትዮዋ መስሎኝ ነበር
አይደለም። በቃ እሳቸው በቃ ያበረታታሉ። እሳቸው መጥተው አዎ እንዴ እንዴ ይላሉ። ሴትዮዋን በቃ አብረው መጥተው ከዛ ኧረ እባካችሁ ኧረ እባክዎ ተብሎ ከዛ አስተማሪያችን እነዚህ እኮ ተማሪዎች ናቸው፣ የትምህርት ቤት ባንድ ነው ይሄ፣ ከስር የሚያድጉ ናቸው እነዚህ ገና እና እነዚህኞች ውስጥ አይ እነዚህ እኮ ጨርሰው የወጡ ትምህርት ቤቱን አገልግለው እንትን ያሉና ትምህርት ቤቱ እያገለገሉ ስለሆነ ነው ምናምን ብለው እንደገና አስረድተው ስራውን እንድንሰራ ሆነና አንዳንዴ ገብቷል። ያው ህብረተሰቡ ላይ ያለው አመለካከት ነው። አንዳንዱ ሰው አርቲስት መጠጣት ከሆነ ማንም ሰው ሊጠጣ ይችላል። ነጋዴም ሊጠጣ ይችላል። ሌላም ሰው ሰው እስከሆነ ድረስ እንደ ስሜት ነው።
እንደ መድረኩ በሞቅታ የምታደምቁት ነበር የሚመስላቸው እነሱ ሰርጉንም።
አዎ በቃ እንደዚህ አንዳንዴ ወይ ስሜት ውስጥ ገብተህ ስትጨፍር ይሄ ወይ ጠጥቷል ወይ አሽሽ ይዟል ሊል ይችላል እኮ። ያ እንደዛ አይደለም። ሙዚቃ ስሜት ነው። ያለ ስሜት ደግሞ ያንተ ስሜት አይደል ለሌላው የምታጋባው።
እውነት ነው እንጂ የመጠጡን ስሜት አይደለም፣ የመጠጡን አይደለም።
ስለዚህ ደግሞ አይደለም። አይደለም።
አንተ ግን እንደው በቃ ከዚህ ከዘፈኑ ባለፈም ሩጫም ትሞካክር እንደነበረ ሰማሁ።
እንትን ያለው ጃንሜዳ እኮ አንተ የኛ ሰፈር በቃ እምልህ ቅድም እንዳወራነው ማዕከላዊዝም እኮ ቅርቢያችን የሆነው እኮ ያው ጃንሜዳም ስላለ ነው። ጃንሜዳ እንመጣለን፣ ሩጫው ትላለ ምኑ በቃ ስፖርት ላይ በጣም በጣም ጎበዝ ነበርኩኝ። አጭር ርቀት ኧረ በስመ አብ።
እልም ነበር የምትለው አትገኝም።
ከዛ ትምህርት ቤት ህብረት ፍሬ የሚባል ትምህርት ቤት አለ። እዛ ከ3 4፣ አዎ ከ3 እስከ 5 ተምሬያለሁ ይመስለኛል። እና ተወዳደርኩ እዛ እና እኔ ራሴ የደነገጥኩ ታውቃለህ። ከ angle ኡ የኳስ መጫወቻ አለ አይደል? ከ angle ኡ ትጀምርና angle ኡን ዞረ ነው የምትመለሰው። እኔ ገብቼ እነሱ ጋር angle ኡ ጋር ናቸው ታውቃለህ። እና ራሴን እንዴ አልኩ። ከዛ እኔ ስሮጥ ማለት ነው የትምህርት ቤት እንትን ነበረ፣ መስኮታቸው ይታያል የትምህርት ቤት። እና ልክ ልገባ ስል ሰው ርቀታቸውን ለካይቶ ሰውት ተማሪው ትምህርቱን ትቶ ያለ እንዴ ከቆምኩ ቆሜ ሳያቸው ከኔ ጋር የተወዳደሩት ገና አብዛኛው angle ጋር ናቸው ታውቃለህ። እንዴ ሮጫለሁ እንዴ?
ምንድን ነው እንደዚህ አብረን
ከዛ teacher ኡ አቀፈኝ አልኩ። ከዛ ዋናው ርዕሰ ተጠራ። ይሄ ልጅ በቃ መወዳደር አለበት ለፊታችን ላለው ሲባል የት ሲባል ስቴዲየም አስበው እንግዲህ ስቴዲየም እሺ እመጣለሁ አልኩ። ከዛ የዛኔ ደግሞ ያው ታውቃለህ የኛ የቤተሰብ እንትን እንኳን ትጥቅ ሊገዛልህ በጣም ከባድ ነው፣ አስቸጋሪ ነው።
አስቸጋሪ ነው።
እና ታዲያ በልብስ ልሮጥ ነው ብዬ አፍሬ አፍሬ በቃ እንዴ ብለህ በሄደ በሱሪ ትሮጣለህ።
በራስህ ነበር ራሱ እነሱ ትምህርት ቤቱ አይሆንም።
በቃ ሄጄ እዛ ከምሳቀቅ ብዬ 2 ቀን ሙሉ ቀርቼ በዛው ታሟላስ ብዬ ቀረው። በቃ
የውድድሩ ጊዜ እስኪያልቅ ድረስ ጠፋ ጠፋ።
እኔ የዛኔ ወይ ነገሩ ትጥቁ ተሟልቶኝ የሆነ ነገር ባደርግ ኖሮ በእርግጠኝነት አሸንፍ ነበር እና ሌላ ወይ ህይወት ውስጥ ገብቼ ሊሆን ይችላል እገባም ነበረ ብዬ አስባለሁ። እና ግን ያው አምላክ የፈቀደው
ይሄኔ ከኃይሌ ጋር ነበር፣ ከነ ኃይሌ ጋር ነበር ይሄን ጊዜ እዛ ትገባ ነበር።
ያው category ውስጥ ትገባለህ። እኔ ይሄ ረጅሙን አልወደውም።
በዛው ቀጥለህ።
እነሱ በጣም ነው የማደንቀው እነሱ በጣም። ይሄ ግን ተነስታ እንዲህ ልም የምትለው ውይ በቃ አንዳንዴ በቃ ይገርመኛል። እንዲህ ዛኔ እንደዛ የምሮጠው ቤተሰብ ሲልከኝ ምናምን ኧረ በስመ አብ ተወው በቃ በሩጫ ነበር የምሄደው፣ እልም ነበር የምለው።
ዛሬ እንደ ሁሴን ቦልት ተስፋዬ ቮልት የሚባል ይኖረን ነበር።
ግን ያው እንግዲህ ፈጣሪ ይመጣ ነበር ይኖር ነበር በጣም አቤት እውነት በእውነት ይኖር ነበር።
ጀማይካን አንፈራም ነበር ያኔ። በዛ ቀጥለ አይደለ? ከኦማ ሳንጋሪ ጋር ማሊ ምንድን ነው የሚያገናኘህ አንተን?
አዎ ኦማ ሳንጋሪ እንግዲህ የአልበሙ ላይ ነው አብረን የሰራነው፣ የዶክተር ሙላቱ አስታጥቄ ላይ አብረን እንትን ኮንሰርቱ ላይ አብረን የሰራነው።
አብራችሁ ከእሷ ጋር
እዚህኛው አልበሙ የእሱ አልበም ላይ ደግሞ አልበሙ ላይ የእሷም ዘፈን አለ የኔም ወደ 3 ዘፈኖች አሉኝ ማለት ነው። የጋሞ፣ የጋምቤላ እና የጉምዝ ዘፈኖች 3 ስራዎች ሰርቻለሁ። የእሷን ደግሞ የሱርማ ግጥም አድርገን ነው የተጻፈው እና የሰራችው በጣም በቃ እንዴት እንደሰራችው እሱን ብታገኘውና ብትጋብዝለት ተመልካች።
እሷን አግኝታችኋት ነው አንድ ላይ ከእናንተ ጋር የሰራችሁ?
አዎ የእሱ ኮንሰርት ነው ለንደን።
ለንደን ላይ ግን አብራችሁ ሄዳችሁ ለንደን?
ለንደን፣ አዎ ለንደን። እና
አዎ ቆይ ውጭው ላይማ በደንብ እንሄድበታለን። ውጭውን በስፋት ነው የምናየው። ሲዲ ገበታ ምንድን ነው? ምን አይነት ፕሮግራም ነበር ይሄ ፕሮጀክት? ያንተ ነው ሲዲ ገበታ?
ሲዲ ገበታ ዮናስ፣ አዎ ዮናስ የሚባል ነበረ። ልክ ነህ። የኔ ጓደኛዬ ነው አሁን በጣም ከጓደኝነትም ደግሞ በላይ የኔ ሚዜ ነበር ሳገባ ማለት ነው። እና በጣም best ጓደኛዬ ነው። እሱ ደግሞ የእሱ ሀሳብ ነበረ። የሆነ ሰዓት ላይ ተጀምሮ እኛም የሆነ ብቻ ገንዘብም ይዋጣ ምናምን ተብሎ አውጥቻለሁ መሰለኝ ዛኔ እንትን ብያለሁ። እና ተጀምሮ እኔ ያው እንግዲህ ታውቀዋለህ እዚህ ቁጭ ካልኩ ወይ ክፍለ ሀገር ነኝ ወይ ደግሞ እወጣለሁ ወደ ውጭ እና ጊዜም ስለሌለም በቃ አንተ እኔ በገንዘብ አርግ የምትለኝን አደርጋለሁ ምናምን ብዬ እነሱ እንትን አሉ አስጀምሮት ነበር የሆነ ሰዓት ላይ። ከዚ በኋላ ግን የደረሰበት በቃ ሲዲዎችን የታተሙ ሲዲዎችን በምትፈልግበት ቦታ ማድረግ ነው።
ምንድን ነው ሀሳቡ የዚህ የሲዲ ገበታ?
ለምሳሌ አሁን በዛ ጊዜ ሙዚቃ ቤት ሊኖር ይችላል አይደል? ካሴት ለመግዛት የግድ ሙዚቃ ቤት ነው የምትሄደው፣ ሌላ ቦታ አታገኝማ። ስለዚህ ሲዲ ገበታ ደግሞ ማለት ያንን የሲዲ እንትን በየቦታው ለምሳሌ ሱፐር ማርኬት ሊሆን ይችላል፣ በየቦታዎቹ ማዲያ ውስጥ ሊሆን ይችላል፣ የተለያየ ቦታዎች ላይ ልብስ ምናምን የሚሸጥባቸው ሱቆች ሊሆን ይችላል። እዛ ውስጥ ተደርጎ በሲዲው ተደርድሮ ያው በፈለግከው ሰዓት ሰው እንዲያገኙ በቃ በፈለገ ማዕድ ገበታን የምታገኘው በቤትህ በምትፈልግበት ወይ በምትበላበት አካባቢ አለ። ልክ እንደዛ ነው። እና ዝም ብለህ የግድ አንድ ነገር ፍለጋ አንድ ቦታ የግድ ሱቅ ብቻ መሄድ የለብህም የሚለውን ሀሳብ ለመሰረዝ ነው ዮናስ እንትን አድርጎ የሰራ የነበረው።
እነዚህን የተለያዩ ብሔር ብሔረሰቦች ዘፈኖች ስትጫወት እንግዲህ የአካባቢው ሰዎች ግጥም ዜማውን ይሰሩልሃል።
አዎ
ምንድን ነው ግን እያንዳንዱ ትርጉሙንም በደንብ ነው የምትረዳው?
አዴ አዎ አዴ የግድ ነው። የአንድን ስራ እኮ ስትሰራ ነጭ ምን ያደርጋል መሰለህ፣ በጣም እንድትጠነቀቅ ስራዎች ላይ እንትን ያደርጋል።
አዎ
አንድ ነገር ሲሰራ በደንብ አጥንቶ ነው፣ ከስር መሰረቱ ጠይቆ አንብቦ ነው የሚሰራው። እና ይሄ ትጠየቃለህ እኮ ስትሄድ፣ ይሄ ምንድን ነው ይልሃል እኮ ታውቃለህ፣ ከአርስቱ ጀምረህ
አዎ ይጠይቃል። አዎ
እሺ ምንድን ነው ይሄ ይልሃል። ከዛ ስታስረዳው በቃ እንትን ካረገው አንተን በቃ ደግፎ አብሮ ነው በቃ እንትን የሚያደርገው፣ በደንብ ስራውን ያወጣልሃል።
አዎ
ከዛ ምናምን በደንብ እኔ ተምሬበታለሁ አንዳንዴ ስትሰራ ስራዎች ምናምን። እና አንዳንዴ ራሱ አቅጄ አስቤያቸው በዚህ ዙሪያ ላይ ለምን አጽፉልኝ የምላቸውም እንትኖች አሉ፣ እንዲሰራልኝ ማለት ነው።
ሀሳቡን በአማርኛው አንተ ነግራቸው እነሱ በቋንቋቸው ያንን ይጽፉልሃል።
ሀሳቡን በማምጣት ግጥም ራሱ ሲጽፉልኝ እኔ ራሴ አስተካክዬ ራሴ የምጽፍበት ጊዜም አለ። ግድ መስተካከል ስላለበት ማለት ነው። አንዳንዴ ደግሞ በደንብ ቆንጆ አድርገው ደግሞ ጽፎልኝ የሚሰጡኛል እና ይሄም ነው ማለት ነው።
አዎ ጥሩ ነው። እነዚህ የአካባቢው ሰዎች ያግዙሃል አንዳንዴ እንደዚህ፣ ምክንያቱም ወጪ ይጠይቃል፣ ትራንስፖርት አለ፣ ህትመቱም የምኑም ነገር አለ፣ አቀናባሪውም ግጥም፣ የዜማ ደራሲ የሚባሉ እነሱ አካባቢው ጋር ትነጋገራለህ ከየክልሎቹ ጋር
አዎ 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 ባህል ቱሪዝም የተወሰነ እንዲያግዙኝ ያደርጋሉ። ለምን ቢያንስ ቢያንስ አዎ እኔ እንኳን ከራሴ እንዳላወጣ የሚወጡት ወጪዎች እንዲሸፍኑ እናደርጋለን።
የየክልሉ ትልቅ ስራ እኮ ነው። አካባቢውን ማስተዋወቅ፣ ባህሉን፣ ወጉን፣ ልማዱን ማስተዋወቅ በጣም ትልቅ ነገር ነው እና በዛ ላይ ደግሞ በጣም ጥንቃቄ ወስደህ ነው የምትሰራቸው።
አዎ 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 አዎ
እኔ እንደውም ይሄ ጥንቃቄ በአንድ ወቅት ከአሜሪካ መጣ ከተባለው ካሜራማን ጋር እንደ ጥድፊያ ነገር ተሰርቶ የገዙት ሰዎች ለመመለስ ሲመጡ ተገናኘን ያልከው ምንድን ነው እሱ ነገር?
እሱ አዴ
አሁን እሱ እኮ ትልቅ አስተማሪ ሆኗል ማለት ነው። ከዚህ በኋላ የእነ ቶሎ ቶሎ ቤት ነገር አይሰራም። ምንድን ነው የሆነው እዛ ጋ ግን ገዝተው ሄደው ቤታቸው ደርሰው ተመለሷል።
እሱ ከአሜሪካ እኮ መጣው ብሎ እንጂ ልጁ ራሱ የስቱዲዮ ባለቤት ተስፌ እሱን ያስተዋውቀኝ እንግዲህ ከአሜሪካ መጣ ብሎ።
እሺ ምንድን ነው የሆነው እዛ ጋ?
ከዛ በኋላ ሁሉ ነገሮችን እንትን ሲል እኔ ከአሜሪካ መጣ አልነበር አለን እንዲ ያልከኝ ስለው ተስፋዬ እባክህን እንጂ ከአሜሪካ ግቢውን እንደ መጣው አለኝ። የዛኔ በጣም ተናደን እኮ ነው። እና እንትን ስቱዲዮ ውስጥ የሚቀርጽ master የሚሰራ ምናምን ተብሎ ነው የመጣው።
አዎ በቃ ሁሉ ነገር የተሟላ ነው ተብሎ ስቱዲዮ ውስጥ።
አዎ እና ከአሜሪካ ነው ደግሞ የመጣው ትክክል ተብሎ የተባልኩት። በቃ እሺ በቃ እኛ ደግሞ ያው ውጪ ምናምን እንትን ያሉትን ያው stress እንትናችን ታውቀው የለ በቃ የማመኑ እንትኑ በቃ ኧረ ይሄማ በቃ ታምር ሰራ ብለን
ታዲያስ ከውጭ የመጣ አዎ ታዲያስ አዎ
የትምህርት ቤት እያለሁ እንትን ተጀምሮ ነበር mini ባንዶች ዘፈኖች የእነ ጸጋዬ እሸቱ ምናምን እየተወሰነ እየተቆራረጠው አሞራ ባንድ የሚባል እንደዚህ እንደዚህ የመጡ አዎ ተሰባስቦ በቃ እንትኑ ከሙሉ ባንድ እየወጣ መጣ።
አሞራ ባንዳው ከዛም ከዛም ተሰባስበ ጊታር ያለው ጊታሩን፣ keyboard ያለው keyboard ኡን ይዞ መጣና እንዴ ሰርግ ላይ እንደሚሰራ አሞራ አዎ
ከዛ ለምንድን ሙሉ ባንድ የማይኖሩ ብዬ እኔ የሌለሁበትን እኮ ነው አስበው ብዬ እነ ጌታሁን ኩል ባንድ አሪፍ አሪፍ ሙዚቃ መሳሪያ ተጫዋች ፈልጌ ሙሉ ባንድ አድርጌ ሰራሁት ማለት ነው።
እሺ
ከዛ ይኸውልህ ይሄ mix የምትለው ላይ master ከየት ይምጣ ዱፍ ዱፍ ይላል። አረ ምንድን ነው የሚለው እንላለን። በቃ ሙዚቃው እንደውም መሳሪያ እንደውም ይሰማል ማለት ይችላል። የእኔ ከየት ይምጣ ቢባል ቢሰራ ቢባል ቢሰራ እሺ ምንድን ነው? ከዛ ቆይ እስኪ የሆነ ነገር አለ ላስታክለው አለ አልኩት። ምንም በቃ ለፍተናል ደክመናል እንግዲህ አስበው ተባለ። አይ እኔ ከዚህ በላይ አልችለውም አለ።
በቃኝ አለ። ከዚህ በላይ
በቃ ከዚህ በላይ አልችልም አለ። ሳራ ሙዚቃ ቤት የሚባል ነበር ትዝ ካለ ካስታወስክ፣ አገር ፍቅር ሞል ጋር አፍተሽ ይባላል።
ነገር ፍቅር ዳገቷ ላይ
ዱባይ ነው አሁን ያለው። እና በቃ እንደዚህ እና ልፋቴ ምናምን አይ ተሰምቶታል መሰለኝ እሱ ዝም ብሎ የጣ ነው የምትለው ተስፌ፣ እኔ ለዚህ አሁን ፖስተር ምናምን ወጪ አላወጣም ምናምን አይ ግድ የለም ምናምን አልኩኝና እነ ተፈራ ወርቁ ነበሩ ተስፋ የስ እነሱ በቃ አንድ ነገር አድርጉልኝ ስል ማምጣ እሱ ደግሞ ስፖንሰሮች ነበሩት የዛን ጊዜ በደንብ የሚሰራበት ነበር።
አዎ ተስፋ ኢንተርፕራይዝ አዎ ተፌ ተፈራ
አዎ ስፖንሰር አመጣ፣ ፖስተሩን ሰሩልኝ እነሱ። ከዛ በኋላ ለካሴትም ለምናምን ማሳተሚያ እንደዚህ ብቻ እንትን ከበሮ የሚለጠፍበት እነሱ አመጡ። በቃ ተለጣጠፈና ታተመ እንትን አለ። ፖስተሩ ሲወጣ ሰው በቃ የዛኔ ደግሞ ካሴት ነው የሚሰማው። ሳልፍ ሳይ በቃ እንደ ጉድ ነው የሚገዛው። በቃ ወጥቷል።
አዎ
እዛ ጋር በ speaker ም ቢሆን በደህና ነው እንትን ግፍ ግፍም እያለ ይሰማል።
አዎ
ከዛ በኋላ በቃ ዛሬማ አልቆ ራሱ 5,000 ሌላ ይታተማል ምናምን ብዬ በሶስተኛው ቀን ምናምን ከች ስልል ይጋፋል ሰው ብር ያማለስ ብር ያማለስ ብር ያማለስ
ገዝቶ ሄደው ሊመልስ መጥቶ ነው በለው ገበያው ደራ ስትል
እንደ የለማ በቃ እንዴ። ከዛ በኋላ ብቻ እንዳያዩኝም ቀስ ብዬ አልኩ እንዴ ቀስ ብዬ
አሁንማ ዱላም ሊመጣ ይችላል። ማምለጥ ነው ማምለጥ ነው።
ተስፍሽ ምን ልታደርግ መጣለኝ እሱ በቃ በል ሂድ አሁን ቀስ ብለህ በኋላ ሲረጋጋ ማታ ናለኝ።
አዎ
እሺ አልኩ፣ ወጣሁ። ማታ ሄጄ ምንድን ነው እለዋለሁ። እንዴ ያው ይሄ ዘፈን mix mastering በደንብ ቢሰራ ኖሮ ለአንተም ጥሩ ነበረ። ግን ያው በቃ ዝም ብሎ ይወጣል ከኛ፣ አንተም ዝም ብለህ አልሆነም። ስለዚህ የተገዛውም ሰው መስማት ስላልቻለ የመለሰ ሆኗል። በቃ የምልህ በቃ በጣም ተናደድኩ ታውቃለህ። ያው በዛ ጊዜ እንግዲህ ያው የማገኛትን ነገር ምናምን ቆጥቤ ምናምን እንትን ብዬ ነው እና በቃ ሞከርኩኝ።
ያበሳጫል።
ግን ለእኔ ግን ለእኔ መማሪያ ሆነኝ።
ያለችን አጉሎ።
በቃ እንዴ ዝም ብዬ ለማውጣት ለምንድን ነው እንደዛ ያደረኩት ምናምን ብዬ ራሴ ደግሞ ቀስ ብዬ ራሴን እንዳዳምጥ አደረገኝ እና ከዚ በኋላ ግን በጣም ጥንቁቅ ሆንኩኝ ማለት ነው። ከዚ በኋላ የፈለገ ስራ ሰውን ቢያጨበጭብልኝ ትቢል የስቱዲዮ ውስጥ በቃ ለእኔ እንትን ካልሰጠኝ፣ የምፈልገውን የልቤን ትርታ እንትን ካላደረገልኝ ዝም ብዬ አላወጣም።
ተስፋዬ ሲማ ጋር ኮርስ ወስደህ ተመርቀሃል የሚባል ነገር ሰማሁ።
አዎ እንዴ።
ከተስፍሽ ጋር እንዴት ነበር የተገናኛችሁት?
በእንትን ነው እኮ የገባሁት፣ ከትምህርት ቤት።
ተስፋዬ ሲማ ጋር ብዙ ሰዎች እኮ ያፈራ ነው እሱ።
ከትምህርት ቤት ተጽፎልኝ። አዴ ከትምህርት ቤት ተጽፎልኝ የማን የትኛው መሰለህ ምሩቅኝ የተመረቅ ነው? የመጨረሻው ዙር። የመጨረሻው ዙር ማለት እነ ተስፉ ብርሃን ያሉ፣ እነ ዳንኤል፣ ብዙ ብቻ በጣም እንደውም የዛ ጊዜ የተመረቁ ናቸው። አሁን በጣም እየሰሩ ያሉት የሶስተኛው ዙር ማለት የመጨረሻው ተስፋዬ ሲማ ከእኛን ካስመረቅ በኋላ ወጣ መሰለኝ፣ የተወሰነ ጊዜ አቁሟል። በቃ ከዚ በኋላ
ወጥቶም ነበር ከሀገርም ወጥቶ ከዛ አሜሪካም ሌላ ፊልም ሰርቶ እንደገና ወጥቶ ነበር።
እና ትምህርት ቤት ደብዳቤ ጻፉልኝ ቢደገፍ ጥሩ እንትን የሚሰራ ነው ተብዬ ከዛ 3 ወር ነው 4 ወር እንደዚህ እንትን ተባልን፣ ተማረን። በቃ እንትን የአቅሜን ያህል አደረግኩ ማለት ነው።
ጥሩ ነገር ነው እንግዲህ ሁለገብ ሆነ ነው የኖርከውና ራስ ቲያትር የጾም ቋንጣ እንዴት ነበረች እሷ?
በጣም።
አንተስ ያ ሚና ምንድን ነው እዚች ላይ የጾም ቋንጣ ላይ?
የጾም ቋንጣ ደግሞ የጋሻ እያልነህ ስራ ድርሰት ነው እሱ የጋሻ እያልነህ ነው። እና እኔ ደግሞ የእሱ በጣም እንትን ነኝ፣ ወደ አድናቂው ነኝ።
አዎ፣ በጣም ቀንዲል ቤተ ተውኔት በጣም ትልቅ ስራ ነው የሰራው።
በጣም። እና አሁን ደግሞ ፈጣሪ ደግሞ ፈቅዶ ደግሞ አሁን ደግሞ በደንብ ግንኙነት ሁሉ አለን። በአጋጣሚ አንድ ፕሮግራም ባህል ሚኒስትር ያዘጋጀው ነበረ፣ የህዝብ ለህዝብ የሚባል ፕሮግራም ማለት ነው። እሱ ላይ ከሙላቱ ጋር እኔ ረዳት ነበርኩ፣ የሱ የዶክተር ሙላቱ ማለት ነው። እና ዜማዎችን የማሰባሰብ የማምጣት እና አንዳንድ ስራዎችን የመስራት እንትን አጋጣሚ ስለነበር ድርሰት ደግሞ የሱ ነበረ። ቁጥር 2 ህዝብ ለህዝብ ተብሎ ተጀምሮ ነበር ትዝ ካለ። አሁን በአንዳንድ በጭቅጭቅ በእንትን አለመግባባት ተፈጥሮ ቆሞ ነው እና
አሁን በቅርቡ ነበረው ነው።
አይ የኛ የመጀመሪያዎቹ ነን።
አዎ።
ባህል ሚኒስትር ራሱ እንትን ብሎ ጠርቶን የጀመረ ነገር ነበር እና በመሀል ግን በቃ አንዳንዴ እንግዲህ እነሱ የሚያስተካክሉትን ነገሮች ማስተካከል ስላልተቻለ እኛ በራሳችን አቁምን ማለት ነው። እና አጋጣሚውን አሁንም እሱንም ወዶ ነበረ፣ አጋጣሚ ደግሞ እዚህ ላይም ተገናኘልል ነው። እና ድርሰቱን ከመጣ በኋላ ዛሬ ጾም ቋንጣ ላይ ብቻ ጥሩ ትወና እንትን part ነበር የተሰጠኝ የኔ። እና በቃ ቲያትር ቤት ያሉ ቲያትር ምናምን የሚሰሩ ነበሩ። በቃ አላመኑ እና እኔ እንደምሰራም እንደምተውንም አላወቁም።
ማንም አለ። አዎ።
አላወቁም። እና ካለቀ በኋላ ነው ያኛው ስንት ነው የተወነው የት አለ ምናምን ይላሉ። እኔ ቆሜ እዛ ማለት ቲያትር የሚሰሩ እንዴ የወለ ተስፋ አይደል እንዴ ምናምን ይላል። ታሾፋላችሁ እንዴ?
በጣም ራስን ለውጠህ ጎበዝ። በጣም በቃ እንደዚህ ነው የሚመረጠው እኮ። አንዳንዴ ሰው መድረክ ላይም ከሌ መሆንን እያወቀ ወርደህም ከተመሳሰልክበት ገጸ ባህሪውን መላበስ የሚባለው ነገር ከቃል ባለፈ አይደለ በሜካፕ መቀየር መቻል በጣም ራሱ ድንቅ ነገር ነው።
ያማ እና በጣም በጣም በቃ ጋሼም በቃ ደስ አለው በጣም ጋሼንም። እና ራሴን ደግሞ በትወና ያየሁበት ትልቅ እንትን ነበር። አቤት የሚገራርሙ ሙያተኞች ነበሩ። በቃ እምልህ በህይወትም የሌሉ አሉ፣ ግማሾቹ ውጭ የሄዱ አሉ። እና በዛን ጊዜ ላይ የተወነው በጣም አሪፍ ስራ ነበር ብዬ ነው የማስበው። እና ራሴንም ደግሞ በቲያትሩም ዘርፍ ደግሞ ያየሁበት አንድ ትልቅ ስራዬ ነው እሱ የጾም ቋንጣ።
በጣም እንግዲህ ብዙ ስራዎች ነው ያሉ። ከኢትዮጵያ ወጣ ብለንም በተለያዩ ሀገሮች ላይ ተዘዋውረህ ሰርተሃል። ቀደም ሲል እንግዲህ አንተ ስትመጣ ባልደረባዬ ሽመልስ በቀለ ተወዳጅ የማስታወቂያም የፊልምም ባለሙያ ነው። አጠገብህ ነው መጥቶ ሽሜ ስፔን አውሮፕላኑን ነገር አንሳበት አለ። የስፔኑ አውሮፕላን ምንድን ነው? የኢትዮጵያ አየር መንገድ አውሮፕላን ይንደረደራል፣ በሰላም ነው የሚያርፈው። አፍሪካም እንደውም በጣም አንደኛ ደረጃ ነው አየር መንገዳችንን በዚህ አጋጣሚ ኩራታችን ነው በእርግጥም። እና የስፔን አውሮፕላን ግን ውድቅ ነው የሚለው። ምንድን ነው የዚህ አውሮፕላን ማረፍና መውደቅ የተምታታበት?
አንዳንዴ የሚያጋጥም ነው ይመስለኛል። እና ካናሪያ ደሴት የምትባላለች እና እሷ ደግሞ በጣም ለካ እንትኑ አንዳንዴ በተወሰነ ጊዜ እሳት ይነሳል ሁሉ እና እንትንም አላረኩም እኔ ረስቼዋለሁ። ያንን ራሱ እንደ እሳት እንደሚነሳ ምናምን ሁሉ በቃ እንትን እና ስትመጣ ራሱ ባህሩ ጋር ስትደርስ ለማረፍ ማዕበሉ ራሱ በቃ እንዴት እንደ ያን የሚያክል ግዙፍ plane እኮ ራሱ
ማዕበሉ ምንድን ነው? ትኩስ ነው፣ ይሞቃል ራሱ
በቃ አይደለም እንትን ነው በቃ ባህሩ ራሱ ቢገለ እዛ እንትን አካባቢ ነው እና አየሩ ደግሞ በጣም እንትን ነው፣ ንፋሱ በር እንትን beach ዳር ነው የተያዘልን።
አይገለባበ
እንዴት እንደኛ በቃ ሆኖ የሚጮሃል በቃ ንፋሱ ራሱ አይደለም እንትን wow በቃ እንዲህ ያደረጉ አንተ ኧረ ጉድ በቃ እንዴት ነው የምናርፍም አልመሰለኝም እኔ
ምን ውስጥ ገባ? የሁሉ ጨዋታ አውሮፕላን ውስጥ ናቸው።
ራሱ ድው ሲል ራሱ ወይ ባህሩ ላይ ያረፈ ምናምን ነው መሰለኝ እንጂ እንደዚህ እንትን አትጠብቀውም።
አዎ
ለካ እየቀረበ ወደ መሬት ሲመጣ ነው አልቻሉም። እንትኑ ራሱ ንፋሱ ምኑ በጣም በቃ እንትን አረገው። ከዛ በቃ ማረፉ በቃ ያው አንድ ነገር እንደመወርወር በለው ድፍር
ፍርጥ አለ በቃ። አዎ
ያው የምታስረው ነገር እሱ በቃ በጀ እንጂ ሌላ ቦታ ውስጥ ነበር የምገኘው እኔ ራሴ።
እሱ ነው እንጂ በእጅ ፍርጥ ነው የሚለው በቃ የስፔን አውሮፕላን ሲያርፍ ያን ጊዜ
ግማሹ ኧረ ቆመናል ሁሉ ሲሉ የሚያለቅሱ ሁሉ ነበር።
አዎ በጣም ደንግጠው በቃ ከቆመ በኋላ ተደናግጠው
እንዴ የለም ተው በቃ ዝም ብሎ አስተራረፍ እኮ ነው ያረፈው። ማረፍ አይደለም እኮ እሱ በቃ ድንጋይ በለው በቃ አልኩ።
የሚገርም እኮ ነው። አንዳንድ አውሮፕላን አለ በቃ አየር ላይ ኮረኮንች የሚሆንበት የሚባል ይህን ገጫ ገጫል ምናምን አይነት ነገር አንዳንዱ
አንተ አያደርስም በቃ አያደርስም። ከዛ በቃ አሁን እኔ ስራችንን ሰርተን ራሱ እስክነ ግን በጣም የሚገርም ስራ ሰራን።
ምንድን ነው ልታደርጉ ሄዳችሁት? ምን አይነት ስራ ነበራችሁ?
እንትን tour ነበር።
ስፔን ውስጥ ነው።
አዎ በአጋጣሚ የኢትዮ ከለረኛን አልበም ከሰማው ሰላሞች ያሳተሙት ማለት ነው።
አዎ ኢትዮ ከለር
እሱ ስዊድን ሀገር ነው የወጣው እና እሱን አልበም ከሰራን በኋላ እንትን አሉን ጠሩን ማለት ነው። ተወዳደርን ባንድ እንትኖች ላይ ወደ 10,000 ባንድ ነው ምናምን ከዓለም ላይ ተወዳደርን ማለት ነው። እና እኛ 10 ውስጥ ገባን ታውቃለህ።
የሚገርም ነው።
የኛ group ከ10,000 ውስጥ በቃ ከዚህ 10 ሰው ነው የሚፈለገው።
ከ10,000 ባንድ ውስጥ ዓለም ላይ
10 ባንድ 10 ውስጥ ገባን።
10 ባንድ 10 ውስጥ ገባችሁ። በጣም ትልቅ ነገር ነው። ትልቅ ነገር
10 ውስጥ ገባንና ወደ 7 stage ነው 10 stage አካባቢ ሰራን እየዞርን እዛው እዛው ስፔን ብቻ እንደ ያላየነው በቃ ከተማ የለም።
በተለያዩ የዓለም ክፍሎች ስፔን ብቻ ነው 10 መድረክ።
በቃ ገጠሩንም ታየዋለህ ምኑንም በቃ ደስ የሚለው በቃ እዚህ በዚህ እንትን የምታየውንም የኳስ ሜዳዎች ምናምን እያየን በቃ ደስ ብሎ ትጎበኛለህ፣ ታያለህ። የራሷ ስፔንም የራሷ የሆነ የደስ የሚል አሻራ ያለባት ሀገር ነች። እና
ደስ ይላል። አንተ ግን ከኢትዮጵያ መጀመሪያ ከኢትዮጵያ ውጭ የሄድክበት ሀገር የት ነውና? አንዳንዴ እንግድነት ይኖራልና ያን ጊዜ እንዴት ነው የምታስታውሰው? ግር የሚልም ነገር አለ። አሁን ብዙ ድምፃውያን እዚህ መጥተው ሲያጫውቱኝ የመደነጋገርም ነገር ብዙ አለ።
ግር የሚልም አለ፣ ግር የሚል አለ። እኔ መጀመሪያ የሄድኩት የት ነው በእናትህ
እስቲ እዛ ያን ቦታ ላይ የሆነውን ነገር አስታውሰን እስቲ።
እንትን ነው የሄድኩት። እኔ ትዝ የሚለኝ ኳታር መሰለኝ የመጀመሪያ ኳታር ወይ ጃፓን ነው። እሱም በአጋጣሚ ከጋሽ ሙላቱ ጋር የሄድኩት የሚገርም ማለት ነው። እና የመጀመሪያ እንትን ነው እኔ እንትን ያለኝን ትዝ አይለኝም። አንድ ግን ጓደኛችን ሁለተኛ ዙር ይኬድ ይሁን ምን ሽንት ቤት ይገባል እና ያው ደግሞ ከጨረስክ በኋላ ስትነካው በጣም ነፋስ አይደለ አንዴ ነው እንትን የሚለው ፏ ብሎ ነው የሚወርደው። እና ብንጠብቀው የለም እሱ በቃ ታውቃለህ ረጅም ሰዓት ሄዶ ከኔ አጠገብ ደግሞ ኧረ ቆየና ኧረ ቆየ እኮ ምናምን አልኩኝ። ስንሄድ በቃ ስናንኳኳ አይከፍትም፣ ስናንኳኳ አይከፍትም። ከዚህ በኋላ በቃ ራሱን ሲመልስ ነው ታውቃለህ። በቃ መጨረሻ ላይ በቃ እንትኖቹ ሰራተኞች መጥተው በቃ ሌላ ነገር ሊደረግ በሩ በቃ ገብተዋል።
ምንድን ነው የሆነው መጸዳጃ ቤት ውስጥ ሰውየው?
ከተጠቀሙ በኋላ ነክቶታል። ይሄ እንትኑ ፏ ሲል የወረደ ነው የመሰለው ወደ መሬት በቃ ተለጥፏል እዛ እንትን ላይ እና ስናንኳኳ ስናንኳኳ ሁሉ አይሰማም።
አዎ ራሱን ይዞት የገባ ነው መሰለው። ራሱን ይዞት የወረደ መስሎት
በቃ ከዚህ በኋላ ወደ ራሱ ተመልሶ ከፍቶ ሲመጣ እንዲህ እያለ እያለ ምን ነው ምን ነው ምን ነው ተው እባክህ ተው ተው እያለ በቃ ቁጭ አደረኩት።
አለው ብሎ አስደንግጦታል። በቃ
ከዚህ በኋላ ከተወሰነ ጊዜ ሰዓት በኋላ መሳቅ ጀመረ ራሱ። ምንድን ነው ምን እኔ እኮ የወረድኩ መስሎኝ እኮ ነው መሬት እኮ እኔ የማስበው መሬት ነው ራሴን በቃ እየወረደ ነው የመሰለው ባየር ላይ ታውቃለህ።
አብሮ አብሮ ወረደ። ሸዋ ባይል ነው በቃ የሚመጣው።
እንዴ በቃ አንተ ትደነግጣለህ እኮ። እኔ አልነካውም እሱን። የሚገርም ስገባ በቃ ስገባ እንዴ የፈለገ ነገር በቃ የምጠቀመው ነገር እጄን ታጥቤ ነው እንጂ እንትን እንትን ነው የሚያደርግ በቃ ወይ ጆሮ እንደፍነ ካልሆነ ይሄማ ትልልቁ እንትኑ በቃ ፏ ሲል በቃ ይዞ ሽንት ቤቱ ብቻ
በሌላ መንገድ ወጣ። አንተ ግን ፏ እንደሚል እንደዚህ መረጃው ነበረህ ማለት ነው።
አደ
መጀመሪያ የጠላኸው ያልነካኸው ያ በሌላ ፏ የሚል ነገር እንዳለ ያቻ አትነካም ብለህ በራስህ የመውጫ መንገድ ወጣ ብቻ ሰውዬው ወረድኩ ብሎ
ሽንት ቤት ምናምን ሲሉ ስለምሰማ እቺ ነገር ትምህርት ትወስዳለህ። አዴ ያን ያጋጠመውን የጓደኛችን እሱን አልረሳም። እና ያው እንግዲህ እንደማንም እንትን መጀመሪያ እንትን ስትሄድ ያው ይደነጋገራል ብዙ ነገር፣
አዎ፣ የተለያየ ሀገር ላይ የተለያየ ነገር ይገጥማል።
ብዙ ብዙ ነገሮች እንትን ያደርጋል። ግን ያው አታስታውሰውም እንጂ ያው
አንተን ራስህን ግን የዱባይ ኮካ ምንድን ነው ያደረገ? የዱባይ ኮካ አይምጣብኝ ትላለህ።
የዱባዩ
የዱባይ ኮካ ከእኛ ጋር ካለው ኮካ ምንድን ነው የሚለየውና ምን አጋጠመ በዱባይ ኮካ?
ደግሞ stage ልወጣ ስል እኮ ነው ታውቃለህ። Stage ልወጣ ስል ጠጣው።
ምንድን ነው የሆነው? የዱባይ ኮካ ጠጣ።
አዎ። እና እኔ ደግሞ ስጋ ምናምን ስበላ በጣም ፕሮቲን ነገሮች አበዛለሁ ታውቃለህ። እና ፕሮቲን ምናምን ቀንስ ተብያለሁ እና already ቀንሻለሁ። እዛም እኮ አልበላም ብዬ በቃ እንትን ነገሮችን ምግቦችን አልበላም ብዬ እንትን አይ ኮካማ ምናምን ብዬ የለ ጨልጬ stage በቃ የደረሰ ሰዓቱ እያመመኝ መጣ። ልብሴን እየቀየርኩ ገና እኮ እንዲህ ምንድን ነው ምናምን ብዬ ደግሞ የሚያስጠላው በሽታው ማለት ነው እግርን ነው የሚይዘው። ይህች የምትራመድ ዋና አይደለች part እንዳትታጠፍ ይህች ጣቶች መታጣጠፊያ በቃ እንዲህ ብለህ የምትራመደው ወይ ምናምን ላይ ያዘኝ።
ቁርጭምጭሚትህን ነገር ነው የሚይዝ። ሁሉንም ነገር በቃ
ወይኔ በቃ ምን ልሁን? በመከራ አንተ በመከራ ጨረስኩ stage ን።
ምንድን ነው ይሄ በሽታው ራሱ?
በቃ እንደ uric acid ነው የምትባለው፣ ከስጋ ነው እንዲህ ፕሮቲን።
ከስጋው ነው የሚመጣው።
እኔ በቃ ፕሮቲን ነው በቃ በሙሉ የምበላው ፕሮቲን ማለት እንቁላል ወዳለሁ፣ ስጋ ወዳለሁ።
ኮካው ታዲያ ምን አገናኘው ከነዚህ?
ስጋ daily ነው የምበላው። ገብቶሃል? ያ ኒኮቲን እንትኖች ውስጥ እዛ ውስጥ አለ ታውቃለህ። እንትን ሜዳ ላይ ኮካው ላይ በጣም ብዙ ነው።
ኮካው ላይ አለ። እሺ።
ኮካው መጠጣት ነው በቃ። ከዛ እንግዲህ መሽቷል። መሸ ደግሞ ሕክምናም ብዙም እንትን የለም። ከዛ የኔ ጓደኛ አለ ቶሎ ብሎ በቃ ና ና ና ተስፋዬ ምናምን ከ stage በቃ ልክ ጨርሼ መውረድ አቃተኝ ታውቃለህ። ሰርቼ ምናምን ጨርሼ እንዴ እንዴት ታዲያ ጨረስክ ምናምን ገርሞት በቃ አሁን ጨርሻለሁ እባክህ ምናምን ብዬ ተዘረርኩ በቃ ታውቃለህ። ከዛ ና ና ና አለኝና በመኪና ይዞኝ እንትን ገባን በቃ መድኃኒት ምናምን እንትን ምንም ሕክምና ምንም ቦታ በቃ የለም ማለት ትችላለህ። አይ እንደዚህ እንደዚህ ያመዋል እንደዚህ ምናምን ብሎ ነገሩ ማለት ነው። ያው ምንድን ነው የወሰድከው አለኝ። አይ እንደዚህ እንደዚህ ባለ ኮካ ለምን ወሰድክ አለኝ። ለካ እንትኑ high ነው የእሱ በጣም ያንን የመቀስቀስ እንትን አለው። እንዴ እንደዚህ አይነት በሽታ ካለ እኮ አይሰብም ፕሮቲን እንትኑ የእኛን ኮካ እንዳታስበው እንዴ የዛ ወይ 10 እጥፍ ወይ 20 እጥፍ ሊሆን ይችላል እንትኑ ውስጡ ያለው ነገር።
እነሱ እኮ አዎ አይመከርም። ደሪህ ምናምን ነገር አይነት ነገር ካለ ይሄን መውሰድ አይመከርም።
አይመከርም፣ በቃ በቃ አይመከርም።
አጉል ነው የሚሆነው።
በቃ በቃ ተውኩኝ።
እና ቶሎ ድነህ ወጣ።
ከዛ በኋላ ዶክተርም እንደገና መጥቼ አማኩ ተስፋዬ በቃ መኖር ከፈለክ በቃ ቀንስ አለኝ።
እንግዲህ ከአንጋፋው የጃዝ ሙዚቃ አባት ክቡር ዶክተር ሙላቱ አስታጥቄ ጋር አሁንም እየሰራችሁ ነው ጊዮን ሆቴል ውስጥ?
አዎ አዎ እንሰራለን።
አሁን ጊዮን እየሰራችሁ ነው። በተለያዩ እንደ ፈረንሳይን ጨምሮ የት የት ሄዳችኋል በሙዚቃ ስራ?
አዎ በጣም tour ያደረግኩትኝ በኢትዮ ከለር ነው። ኢትዮ ከለር በኢትዮ ከለር ለምን አልበሙም ትዝ ካለ አልበም ሰርተን የለ
የበዛው በኢትዮ ከለር ነው። አዎ ፈረንሳይ ነው ማለት ነው። ከጋሽ
እሱ ላይ ውስጥ የዶክተር ብዙ ስራዎችም ሰርተናል፣ አብረንም ብዙ እንትን ብለናል። ያው አልበሙ ላይ መሳተፌ ነው ለእኔ ትልቁ ትልቁ። አሁን ደግሞ የመጨረሻ አልበም ደግሞ የሚወጣል አሁን ለንደን ላይ የመጨረሻ አልበም የሚወጣል። እሱ ላይም የባህል የሚገቡ የባህል culture እንትኖችን በሙሉ አምጥቼ እኔ ነኝ እንዲገቡ ያስደረግኩት ማለት ነው። ባህሉም አብሮ መታወቅ ስላለበት ያው የእሱ ሀሳብ ነው። ከዛ ግን ኃላፊነቱን ወስጄ ነው ሙሉ ስራውና አሁንም የሚወጣው አልበም ላይ በጣም ትልቅ ስራ አብሬው አግዤው ሰርቻለሁ እና ከእሱ ጋር መስራት የራሱ ለእኔም አስተማሪ ስለሆነ እሱ ብዙ ነገሮችን እማራለሁ ከእሱ ጋር በጣም ብዙ ነገሮችን በጣም በጣም በጣም
አዎ ጋሽ ሙላቱ እኮ በጣም ነው የሚቆጨው። በተለያየ የዓለም ክፍሎች በቃ ብዙዎች ከኢትዮጵያ የተወሰዱ ናቸው ይላል እና ኢትዮጵያውያን የሙዚቃ መሳሪያዎች ላይ ብዙ ስራዎች የተዘዋወረ የሰራ ሰው ነው።
አዎ በጣም
የሀገሩን የሙዚቃ ጥበብ ከፍ ለማድረግ ትልቅ አስተዋጽኦ ያደረገ ነው።
አዎ
ከዚህ በፊትም እዚሁ ፕሮግራም ላይ እንግዳ ሆኖ ይህንኑ ነው ያጫወተን። እንግዲህ ከተለያዩ ዘፈኖችህ በጋራም የምትሰራቸው አሉ። ብቻህን ከተጫወትካቸው ባለፈ የአሊ ኑር የአፍቶ በረዳ ሰላም ሰላም ብለን የተጫወትከው እሱን
አዎ እንዴ አዎ የኑር አዲስ ነው።
የአሊ ኑር አዲስ አይደል?
ኑር አዲስ ጋር ጃሪጋማ
ሰላም ሰላም
አዎ ልክ ነህ። ሰላም የሚል አንድ ሙዚቃም እንደሱ ሰርተናል አብረን።
የአፍቶ በረዳ ኦሮምኛ እሱን ወደ አማርኛ
ያዱሬ ሰኮ ነው የመስቀል ነው እሱ።
የመስቀል ነው እሱ
ያዱሬ ሰኮ አርጌ ያዱሬ ሰኮ አደራ ይልሞ ይልሞ ሰራራ አደራ ይልሞ ይልሞ ሰራራ ያዱሬ ሰኮ እየተባለ ይሄ በዓል ሲደርስ ወያ ወዬ እንደማለት ነው። ትዝ ካሉ አሁን እኛ ወደ ከተማ ውስጥም ራሱ ልክ ሳር እርጥብ ሳር ይዞ ምናምን እየዞሩ ልክ እንደዛ ይመጡ ልክ ወቅት አለው እኮ ያ ይነሱ።
አሉ ከተማ ውስጥ ወቅት አለው።
አሁን እኔ ከዚህ እስከ ሰላሌ ድረስ ያለውን እንትን ነው ይሄ የሚጫወቱትን እንትን ነው የሰራሁትኝ። እሱ የኦሮምኛ የባህሉ እኛ ያው ባህል ባህል ውስጥ ያለው አሁን ሲዳምኛ ጋር እዚህ ጋር መተህ ስትየው የጨምበላላው ማኑ ፎላ ነው የሚለው፣ ማኑ ፎላ ነው ፎላ ነው ማኑ ፎላ ነው የሚለው እሱ አሁን በጣም ተወዳጅ ሙዚቃ ሲዳማ ላይ ቁጥር አንድ ነው ማለት ትችላለህ በአሁኑ ሰዓት። እና ሰለሞን ይባላል ግጥሙንም ዜማውን ማዘጋጀው የሰራው፣ ያቀናበረው ደግሞ አሌክስ ነው። ግን ስራው በጣም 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 እና እነሱ ላይ ራሱ ቁጥሩን ከትቼ ለሜ ሰሴ ምናምን የእነሱ የሚቆጥሩትን እንትን አድርጌ የእነሱ የጨምበላላ እንዴት አድርጎ ነው በዓሉ የሚከበረው፣ ጉዱምባሌ ሞሲዴ ሶሬ እሱ ይላሉ ሲመጡ ራሱ ወደ እንትን ሁሉቃ የሚባል አለ እንደዚህ እና ሁሉቃውን ነው ተሻግረው የሚያልፉት ሲመጡ። እሱ ጋር ሲመጡ ዱላቸውን እየያዙ ትልልቅ እንትኖች አባቶች የሚለብሱትን ታያለህ፣ የነብር ቆዳ እንትን አድርገው ጉዱምባሌ ሞሲዴ ሶሬ እሱ እያሉ ይመጣል። እና ሁሉቃ ያልኩ እንደዚህ የሚተከላለ ከዛ ያልፋሉ ማለት ነው። ምን መሰለህ ከዚህኛው ዘመን ወደዛኛው ዘመን በቃ እንትናቸው ራሱ ይገርማል።
ተሻገሩ ማለት ነው። መሸጋገር ማለት ሁሉቃው ከምንድን ነው የሚሰራው?
እያንዳንዷ ይላሉ ከእንትን ነው ከልምጥ ከሚል የሆነ እንጨት ነገር አዎ። እና ከአንዳንድ ከእንትኖች እንደዚህ በደንብ እንትን አድርጎ ይሰሩታል። እና even ሰው ብቻ አይደለም የሚሻገረው፣ ካለፉ በኋላ ከብቶች ራሱ ይሻገራሉ።
እንስሳት ሁሉ የቤት እንስሳት ሁሉ አብረው ይሻገራሉ።
እንስሳት ሁሉ በዛ ጊዜ በዓል ሲመጣ ሁሉም ይሄ የእንትና ማሳ ነው ምናምን የሚባል የለም። ሁሉም ሰው የነጻነት ቀን በቃ አዎ።
የከብቶች የነጻነት ቀን ነው። ጉራጌም ላይ እንደሚደረገው።
ሰውም ራሱ ያንን ሁሉ ዕቃ የምታልፈው እንትን ብለህ ነው፣ ታርቀ ነው የምታልፈው። ሳትታረቅ አታልፍም። ገብቶሃል? ታርቀ በቃ ከነበረ ጸብም ጋር ሰላም ሆነ ነው የምታልፋት ያችን። እና ከዚህኛው ዘመን ወደዛኛው ዘመን እንትናችሁ ራሱ
አዎ ጥላቻ ጸብ ይዘን አንሻገር እኮ ነው አይደል? ቂም ጥላቻ ምናምን ይዘን ወደ መጪው ዘመን አንሻገር።
እንዴ አዎ ባህሉ እንትኑ ራሱ አይገርምም? ሀሳቡ ያችን ነገር እንትን አድርገው ይሄኛው ቀን ዘመን ሲቀር እነሱ ሲሻገሩ ሀሳቡ ራሱ ምን አይነት ሰዎች እንደ አዎ በቃ በአዲስ እንትን ነው።
ትልቅ ሀሳብ እኮ። ከዘመኑ ጋር ደግሞ ያለው ጥላቻ ምናምን ሁሉ አራግፈው በአዲስ በንጹህ ልብ ይቅር ተባብለው ወደዛ መሻገር ይሄ ትልቅ ነገር ነው። እንደ ሀገር ራሱ ወደ መጪው ዘመን እድሜና ጤና ሰጥቶ ይቅር አባብሎ ያሻግረን ነው የምንለው።
በጣም በጣም
የሚገርም ግን ተስፍሽ አሁን በተለያዩ የኢትዮጵያ አካባቢዎች የዘመን መለወጫ የተለያየ ቀን ነው የሚሆነው። መስከረም 1 አሁን አዲስ ዓመት ብለን እንቀበላለን። ነሐሴ ውስጥ የሚጀምር አለ። አሁን አንተ በሄድክባቸው እንደውም ይህንን ሳታይ አትቀርም። አንዳንድ አካባቢ ነሐሴ በመስቀል ደግሞ የሚጀምሩ አዲስ ዓመታቸውን በመስቀል የሚጀምሩ አሉ።
አዎ ልክ ነህ።
አሁን ከዚህ በፊትም እኔ የተለያዩ ብሔረሰቦች ላይ እንደዚህ ሰራኋቸው አሉና የተለየ ነው አይደለ? እንትናቸው እንደ ሁሉቃው ራሱ እንደ ሁሉቃው
አዎ አዎ አሁን የጌዲዮ ስትሄድ ደግሞ አዲስ ዓመት
አዲስ ዓመት እስቲ ያው መጪውም ስለሆነ ንገረን እስቲ የት የት አካባቢ የተለየ አዲስ ዓመት አየህ?
አሁን የጌዲዮም ስትሄድ አዲስ ዓመታቸው ወደ ጥር ሊጠጋ አካባቢ ነው የሚያደርጉት እና እነሱም እንደዛ ተመሳሳይ ነው የምልህ። ያው እዛው አካባቢ አይደሉ፣ ሲዳማ አለ፣ ከዛ ጌዲዮ ነው፣ ከዛ ደግሞ ጉጂ የምትለው እንደዚህ ተመሳሳይ እንትኖች አላቸው። የባህል ስርዓታቸው የመወራረስ እንትን ያለበት እንትን አለ እና ስታየው በቃ እንደዛ አሁን ጌዲዮም ስትሄድ ሁሉቃ ነው የሚሻገሩት። የገዳ ራሱ የገዳ ስርዓት እንትን እንደሚባለው አይነት system የዛ አይነት system ነው ያላቸው። እና even የሚገርም ማለት ነው በየ8 ዓመቱ የሚመሩት ስርዓቱን የሚመሩት የገዳውን ስርዓት የሚመሩት የሚሾሙት ሰው አለ። ከዛ 8 ዓመት ሲሆን ደግሞ ይቀየራል፣ ሌላ ይሆናል።
ሌላ ይሆናል። አባቶች ናቸው ትልልቅ አባቶች።
አዎ እና የሚገርም ማለት ነው ማህበረሰቡን የሚመሩት እነሱ ናቸው። ታውቃለህ አሁን እኛ አሁን ቀበሌ ምን ልትል ትችላለህ አይደል? ወረዳ የለም።
አዎ ፍርድ ቤት ምናምን ትላለህ። እሱ በቃ ችሎቱ ምኑም በእነዚህ ሰዎች
ይኸውልህ እሳቸው ከገዳ ስርዓቱ አለ አለ ነው። ይኸውልህ አታርጉ በቃ አታርጉ የተባለውን ወጣቱ የማያደርገው ገብቶሃል።
በቃ ሌላ ነገር አሜን ብለህ መቀበል።
እና even ራሱ የዜማ ስልታቸው ለምሳሌ የማይፈልጉትን ነገር በዛን ጊዜ ነው የሚነግሩ። የምትወደውም የወደድከው ሰው ከመጣ ለምሳሌ በበዓሉ እንዳልኩ ቅድም እየዘመሩ እንትና መጣልን እሰይ እንኳን ደህና መጣ ይለዋል። ከጠሉም እንደዛ
አዎ፣ ፊት ለፊት ነግሯል። ከጠሉ
በዛው በግጥሙ ነው የሚነግሩ።
ሲገባህ ደግሞ አንተ ምንድን ነው ብለህ ይቅርታ ትጠይቃለህ አይደለ?
ይግድ ነው። አዎ እነሱ ጋር ስትሄድ እኮ አንድን ነገር እንትን ያው ማክበርም እኮ ነው ይሄ እኮ አንድ ነገር ማክበር ምን ያህል መባረክ እንደሆነ ነው የምታየው። ለምን ስርዓቱን የእነሱን ስርዓት ከየትም ቦታ መጣ የእነሱን ስርዓት ማክበር አለብህ። በቃ አንተ እኮ ከሌላ ቦታ መጣ ሊሆን ይችላል፣ የማታውቀው ሊሆን ይችላል። ግን የእነሱን ስርዓት ማክበር ነው መቀበል ማለት ነው። እና በዛው ስታልፍ የምትማራቸው ብዙ ነገሮች አሉ። እና እያንዳንዱ ነገር ቅድም እንደነገርኩህ አሁን ሁሉ ቀን ዝም ብለህ ስታስበው ከአንዱ ዘመን ወደ አንዱ ሊሻገር በዛች እንትን ውስጥ መስራታቸው እንትናቸው ራሳቸው የእውቀታቸው ጥግ ራሱ የምታየው እኮ በቃ ዝም ብለህ ሁሉ ዝም ብለህ እንጨት ተደርጋ የምትሾልክ ነው የሚመስል፣ ግን ከዚህ ዘመን ወደዛኛው ዘመን ትልቅ መልእክት ነው ያለው በዛች እንትን ውስጥ።
በዛች አዎ ትልቅ ነገር አዎ አዎ ትልቅ መልእክት ነው ያለው። አዎ አዎ
እና ምን አይነት ትልልቅ አባቶች በቃ እንትን ያሉ እንዳሉ የምታውቀው በዛ ውስጥ።
አየህ፣ አንዳንድ ምልክቶች እኮ ትልቅ አስተምህሮ አላቸው።
አብረን ስላለን እኮ ምንም አይመስልህ።
አሁን እንደ ዜብራ ምናምን እነዚህ እኮ ምልክቶች ናቸው።
አዎ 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 አዎ
ዜብራ መጠቀም ከስንት አደጋ እንደሚጠብቅህ፣ ይህም ደግሞ ከቂም ከጥላቻ ያቺን ክብ ተሻግሮ መሄድ ይሄ በጣም ትልቅ ነገር ነው።
እንዴ እንዴ በጣም እንጂ። አሁን ወደ ሀዲያ ስትመጣ ሀዲያም አሁን እዛም ሄጄ ያከብራሉ።
አዎ
እሱም በቃ ምልህ በቃ ከዋዜማው ጀምሮ ያሉት እነሱ አሁን በየቦታው ነው የሚከበረው። ያው ብዙ ቦታዎች አሉ። ልክ እንደ ወረዳ ምናምን እንደምትለው ተከብሮ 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 ከዛ በኋላ ሆሳና ከተማዋ ላይ ደግሞ እንደዚሁ ያሆዴ ብለው ደግሞ ያከብራሉ።
ያሆዴ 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 ምናምን የሚል አለ።
አዎ አዎ ወዲያው ከሱ አዎ
ልክ እና አንድ ጊዜ ኢቦንጎ ስንታየው አጫውቶኛል ይሄን ነገር።
ስንትሻ እንደዛ ያከብራሉ።
አዎ
ከዛ ደግሞ ለእነሱ ደግሞ እኔ የሰራሁላቸው የከምባታ ደግሞ መሳላ ብለህ ታከብራለህ። የእነሱም አሁን በዓሉ ሲደርስ ይጠሩኛል። ስለ መሳላ የዘፈንኩላቸው እኔ ነኝ። በዛ አካባቢ ላይ እሰራለሁ ማለት ነው።
እንዴት ነው የዘፈን ግን?
መሳላ የሚል መሳላ በሩ እያልኩኝ መሳላ እና ስለ እነሱም እንደዛ እንትን ያልኩት አለ።
መሳላ አለ። አዎ
ከዛ እንትን ደግሞ ከዛ ውጪ ደግሞ እንግዲህ ያው ቅድም እንዳልኩ የጌዲዮ ሰርቻለሁ።
ቦላዴ በስኬት ጋሪ ምናምን እዛ አካባቢ ናቸው።
አዎ የእነሱ ደግሞ አይደለም፣ እሱ እኮ ባስኬቶ ነው።
ባስኬቶ ነው ይሄ ባስኬት ጋሪ
አዎ ባስኬቶ ደግሞ የሚባለው በጎፋ ነው። ጎፋ አልፈህ ስትሄድ እነሱም ባለፈው ጠርተው እንትን ያው ሰርቲፊኬት ሽልማት አድርገውልኛል።
ትልቅ እኮ አዎ።
አዎ thank you ምናምን ብለው ማለት ነው። እና ባስኬት ባስኬት ጋሪ የእነሱን ባህል በደንብ አድርጌ ያስተዋወቅኩበት በጣም ተወዳጅ ሙዚቃ ነው።
እኔ አሁን በእርግጠኝነት ለአድማጮች መንገር የምችለው አንተ እኮ የኢትዮጵያ አምባሳደር ሆነ በመላው ዓለም ላይ ይችን ሀገር ማስተዋወቅ ትችላለህ ማለት ነው።
በጣም በጣም
የትም ሀገር ብትጠየቅ መናገር አይቀርም አይደል?
አይቀርም እንግዲህ ወደፊት። አዎ ትክክል።
እነዚህን ሁሉ ስራዎች ሰርተህ፣ ምክንያቱም አፍሪካ ድንቃ ድንቅ በዚህ ጉዳይ እውቅና ሰጥቶሃል አይደለ?
አንዴ አዎ እንግዲህ ትክክል ትክክል።
የኢትዮጵያን ብሔር ብሔረሰቦች በማስተዋወቅ
አዎ እሱን እንግዲህ የሰጡኝ ብዙ ቋንቋ በመዝፈን ነው።
አዎ
በዓለም ላይ የለም። እና አሁን ይሄኛውን የአፍሪካውን ድንቃ ድንቅ ካገኙ በኋላ የመላው ዓለሙን ደግሞ በዚህኛው እንትን ነው የምትሄደው ማለት ነው። እና search የሚገርመው ዝም ብሎ ጓደኛዬ ነው በጣም በእናትህ ዝም ብለን እየተጫወትን ስንሄድ ተስፋዬ ለምን እኮ ድንቃ እንትን አትጽፍም ምናምን አለኝ። ምን ብዬ አልኩት። እንዴ መስጠት አለባቸው ለአንተ እኮ አለኝ። እኛ እኮ አንዳንዴ እንትና የራሳችን እንትን ስለማንል ነው አለኝ።
ራሳቸው ለራሳችን ትኩረት ስለማ አዎ
አዎ ሌሎቹ ቢሆን ነጭ ይሄን ቢሰራ ምን መጻፍ አለብህ በቃ ለሚሸልሙት እንትንን የሰራውን ስራ ማቅረብ አለብህ አለኝ። ምን አቀርባለሁ እንዴ እንደዚህ እንደዚህ ድንቃ ድንቅ እኮ እንደዚህ ማድረግ አለባቸው ምናምን አለኝ። ከዛ ስራዬን ማሰብ ጀመርኩ አንተ የሰራኋቸው ከዛ እስኪ ቆይ ምናምን ብለን አብረን search እንደው በመከራ አንድ ሶስት ነው አራት ነው የሆነ ሀገር ላይ ያገኘ ነው በሌላ ቋንቋ እንትን ያለው እንኳን እንደዚህ ድረስ።
አዎ ብዙ ቋንቋ የተጫወቱ ማለት ነው።
አዎ ከዛ እዚህ የኛ አሹ የሚባል የኛ ጓደኛ አለ። ይሄን እንትን የሚያደርገው ማለት process የሚያደርገው እና ልኮላቸው ማለት ነው። ልኬ ለሱ ላኩኝ ማለት ነው። በጣም በቃ በደስታ የደወለልኝ እሱ ነው። ለእኛ ራሱ ክብር ይሆንክ አለኝ። ታውቃለህ እንዴት እንደ ደብዳቤ እንደተጻፈልህ አለኝ።
አዎ
በቃ እና እንትኑ ሲያዩት ደነግጧል። በቃ ለምን ከቪዲዮ ጋር ነው ከኑ ምናምን ሲያዩት እና በጣም በቃ የጻፉልን ደብዳቤ ተስፋዬ በቃ ለእኛ ራሱ ክብር ነው የሆንከው አንተ እና በ15 ቀን ውስጥ ወዲያው እንደዛ አይመልሱም አለ። አይ ወዲያው አይተውት ወዲያው ነው የመለሱልን። ደስ ብሎና congratulation ምናምን አለኝ።
በጣም ደስ ይላል። በጣም
ከዛ በቃ ወደ እንትኑ ለዶክተር ሙላቱም ተነገረው። ከዛ እዛ African Jazz እንትን ብለን ያው ኢቢኤሶች ምናምን መጥተው በዛ ባለበት እንትን አደረግን ማለት ነው።
ምን ተደረገ ከዶክተር ሙላት ጋር?
እዛው ሽልማቱ መጣና ተሰጠኝ ማለት ነው።
አሃ አሃ
እዛ ላይ ጋሻ እያልነህ መጣ። ያው እንግዲህ እነሱ ባሉበት እንትን አድርገን ያው ሽልማቱን ወሰድኩ ማለት ነው። እና ለእኔ ያው energy ነው የለፋሁበትም የደከምኩበት ስለሆነ ያው የኔ እንግዲህ የባህል እንትን ታውቀዋለህ፣ ምንም በእኔም የሚያልቅ አይደለም፣ ጠቅላላ ህዝቡን ቢሰራው የሚያልቅም አይደለም። የኛ ባህል ብዙ ነው። ስለዚህ ሁል ጊዜ ምን አለኝ መሰለ የኔ አስተሳሰቤ ላይ ሁሉም የየራሱን ቢወጣ ትልቅ ነገር አደረገ ማለት ነው። ስለዚህ እኔም በድርሻዬ ለሀገሬ ማበርከት ያለብኝን አድርጌያለሁ ማለት ነው።
በጣም ትልቅ ስራ ነው የሰራው።
ይሄን ነው።
በእውነት በእውነት ለአድማጮቼ ምንም ራሴ ይህንን እመሰክራለሁ። ተስፍሽ ባለትዳርና የሁለት ልጆች አባት ነህ።
ትክክል።
እነዚህን ሁሉ አካባቢዎች የተዘዋወርክ ደግሞ በርካታ ብሔረሰቦችን ሙዚቃዎች አበርክተህልናል። እንዴት ነው ቤተሰብን ማስተዳደር እና በሀገር ደረጃ እነዚህን መስራት እንደው ጊዜህ እንዴት ነው የሚብቃቃው?
አዎ፣ እሱ ነው እሱ ነው ከባዱ። ያው አንዳንዴ
በጣም እኮ አዎ፣ በጣም ነው የሚገርመው። የለህም እኮ አንተ ሳስበው ቤት ውስጥ መቼ ነው የምትኖረው?
ልጆቼ በቃ አንዳንዴ የሚናፍቁኝ በቃ አሜን ይባላል።
እነማን ናቸው እስቲ እናስተዋውቃቸው በዚሁ አጋጣሚ።
አንደኛው ትልቁ ልጅ አሜን ይባላል። አንደኛው ትንሹ ደግሞ ቃል ይባላል። ትንሽ 3 ዓመት 4 ዓመት ቢሆነው ነው አሁን ገና።
አሜንና ቃል። እሷስ ማናት ባለቤት?
ፋሲካ ትባላለች። ያው ሙዚቃው ስላለች ነው በጣም የተረዳችኝ እንጂ ድምፃዊ ነች።
ድምፃዊ ናት ወይስ?
አዎ፣ ባህል አዳራሽ የምትሰራው ፋሲካ ኃይለ መስቀል ትባላለች።
አረ በጣም
እና ትረዳኛለች የምልህ ያው መጥቼም ራሱ እኮ በቃ ለልጆችም በቃ ወይ ሰላም እላለሁ በቃ ስሚያቸው ተከልኮ ወዲያው ደግሞ ወደ ስራዬ ነው ታውቃለህ።
በቃ ይሄ እኮ ነው።
ለምን እዛ ደግሞ ይጠይቁኛል ብዙ ነገር አለ እና በቃ እንዴት የምልህ እኮ እዛ ገጠር እኮ ያለው ህብረተሰብ እኮ እንዴት እኮ
ውይ በጣም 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 እኔ እንደው በትንሽ ቦታዎች እንኳን የሄድኩባቸው ፍቅር በልተህ የምጠግብ አይመስላቸውም እኮ መሶባቸውን ገልብጠው በቃ ቤት ያፈራውን ነገር ነው የሚሰጡ።
አዎ በቃ በጣም በቃ በጣም በጣም
ባህላዊ ምግባቸውን ሲያቀርቡልህ ያ ነገር በጣም የተለየ ነው በተለያዩ አካባቢዎች ላይ።
አዎ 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 አዎ። እና እኔ ደግሞ አሁንም ብዬ ከያም ከዛም ከዛም ስለሚያዩኝ መጣ ይሄ ሰውዬ ይላሉ። በቃ ሲያዩኝ አያምኑም። በቃ ግማሹ እጄን እንደዚህ ዳብሱ በቃ በደስታ እንትን እና በቃ እኔ አንዳንዴ የማያደርገው ሁሉ ይጠፋኝ። እኔ አሁን ምን ሰርቼ ነው እንደዚህ ምናምን እላለሁ። እና በቃ ያለውን የለፋሁበትን የደከምኩበት ዝም ብዬ ሳየው በፊት ገብቷል። አንዳንድ ሰዎች ሁሉ አይረዱኝ። ምንድን ነው ተስፋዬ ዝም ብለህ እኮ ነው የምትደክመው ቢሉኝ ነበር ብዙ። እና አንዳንዴም ሰዎች ደግሞ ቤተሰብም ሆነ ተስፋዬ ዝም ብለን እኮ የምትደክመው ምናምን ሲሉኝ እኔ ግን እንትን አላማ ነበረኝ ገብቶሃል። እና እንዳልኩ ይቺ አሁን የሽልማቷ ምናምን ሲያዩ ከ family ም በቃ ገብቶሃል ያላቸው ለእኔ ሁሉ እንትን ያላቸው ተስፋዬን አላመንነውም ነበር አሉ።
አስተሳሰብ ተቀየረ። ዝም ብለህ አትድከም የሚሉ ሰዎች
ገብቶሃል። እና ለእኔ ትልቅ ቦታ ትልቅ ክብር ከዛ በኋላ በአላማዬ ጽኑ እንደሆንኩኝ ያሳየሁበት ገብቶሃል። አንዳንዴ እኮ እንትን ብለህ ይሄ ካልተከልብ ትላለህ። ይሄ እኔ ነጋዴ አይደለሁም እኮ አይደል?
እውነት ነው።
ንግድ እንትን ብትል ይሄ አልዋጣም ቆይ እንትን ልሽጥ ትላለህ ትገባለህ።
ሌላ ነገር ውስጥ ትገባለህ።
እኔ ሙዚቃ የሀገሬን ባህል ነው የማስተዋውቀው። ስለዚህ ትልቁ ዓላማ እኔ የ culture group ነበረን። የእኛ ባህል እንትን አካባቢ እኮ ይሄ ይጨፈር ነበር፣ እዚህ ቦታ ላይ እኮ እስክስታ ነበር፣ እዚህ ቦታ ላይ እኮ ከበሮ ነበር እያልክ ወደፊት ለሚመጣው ትውልድ ከማውራት ቢያንስ ቢያንስ እንኳን በዚህ ተቀርጾ እንኳን የሚታይ ነገር ብታስቀምጥ ማኖር ተገቢ ነው ብዬ አስባለሁ።
የሚታይ ነገር ማስቀመጥ ያን ታሪክ ማኖር ተገቢ ነው ለትውልዱ። አዎ እናት ሀገር የሚል ዘፈን አየሁኝ አንተን። እናት ሀገሬ ምንድን ነው ሀሳቧ? እስኪ አሁንም ሀገርን እየዞርክ ስለሆነ ስለ እናት ሀገሬ
አዎ እናት ሀገሬ እንግዲህ አንዳንዴ ያው ቅድም ያወራነው ነገር አለ። አንዳንዴ እኛ ብዙ ነገር ያው I don't know እኔ እንግዲህ እንዴት ብዬ ልገልጸው እንደምችል አስተሳሰብ እንግዲህ የየሰው አስተሳሰብ ነው ብዬ ነው የማስበው። አንዳንድ ሰው ውጭ የሚናፍቅ ብቻ አለ ካየ ወይም በቃ አንዱ ደግሞ ይህችን ሀገር አልወጣም የሚል አለ። ግን አላወቅናትም የእኛን ገብቶሃል። የሀገር ውስጥ ያለውን ሀገር ምን እንደሆነ ያልተረዳ ሰውም ደግሞ አለ አንዳንዱ። ስለዚህ እናት ሀገሬ የሚለው ገጠሩም ሁሉም ቦታ ሰላም ሆኖ መኖሩ ራሱ ለእኔ ትልቅ ህይወት ነው። ሀገር ማለት ምን እንደሆነ የገለጽኩበት ዘፈን ነው እና
መቼ ነው ቆይቷል ከተሰራ?
አንድ 2 ዓመት 3 ዓመት 2 ዓመት 3 ዓመት ግን በጣም ክሊፑም በጣም የሚወደድ እንትን ነው።
2 ዓመት ሆኖታል።
እንትን ማን ነበር በእናትህ የሰራልኝ? አንድ ልጅ ነው በእናትህ እና ጥሩ ተደርጎ ነው የሰራው። ህብር ኢትዮጵያ እዛ ሰራ ነበረ group ላይ እና እዛ ቤት ውስጥ ነው የሰራ ነው። ግን እሱ እንደውም ብትጋብዝልኝ ደስ ይለኛል ብዬ አስባለሁ።
እጋብዝልሃለሁ። እናት ሀገሬን እጋብዝልሃለሁ።
እናት ሀገር በጣም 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 በጣም
እናት ሀገሬን እንጋብዛለን። 2 ዓመት አካባቢ ሆኖታል። አንተ እንግዲህ በርካታ ቦታዎች እየተዘዋወርክ ነው። ቀደም ሲል የሰላም ነገር በጣም አስፈላጊ ነው። ምክንያቱም ሀገር ላይ የትም ቦታ ላይ ተዘዋውረ መስራት እንደዚህ ሙዚቃውንም ለማስተዋወቅ እኮ ሰላም ሲኖር ነው።
ትክክል።
አሁን አሁን ደግሞ የምንሰማቸው ነገሮች ደስ የማይሉ ነገሮች አሉ። ቀደም ባለው ጊዜ እንደሚሆነው ከቦታ ቦታ ተዘዋውረ እንደዚህ ኢትዮጵያዊነትን ለማሳየት በስራም ቢሆን ለመዘዋወር የሚያስቸግር ነገር አለና ከዚህ በመነሳት እንደው በዘፈን ብዙ ነግረህናል። ከዛ ባለፈ በዚህ ፕሮግራም ላይ ምን መልእክት ስለ ሀገር ሰላም፣ ስለ ፍቅራችን ተስፋዬ ምን ማስተላለፍ ትፈልጋለህ?
አዎ እንግዲህ እምልህ እንደው ያው ተናገር ስላልከኝ እንጂ ስለ ሰላም አሁን ለማን ትነግራለህ? ከሰላም ውጭ ምንም እንደሌለ ማንም ሰው ይረዳል። ለምን መሰለህ? ሰላም ከሌለ ምንም ነገር እንደሌለ የታወቀ ነው። አንዳንዴ ደግሞ ምን አሉ መሰለህ፣ ለምሳሌ በህይወት ውስጥ ለምሳሌ አንድ ሰው እኔ በፊት ብቻዬን ነበርኩ። አሁን ደግሞ ትዳር አለኝ። ትዳር አለህ ማለት ትዳር የሚለውን ብቻ ቃል እኮ አይደለም። ውስጡ እኮ ብዙ ነገሮች ሊኖሩ ይችላሉ አይደል? ህይወት ውስጥ ስትኖር ደስታም ይኖራል፣ ሀዘኑም ይኖራል፣ ግጭቶችም ይኖራሉ፣ ብዙ ነገሮች አሉ።
እውነት ነው። ትልቅ ተቋም ነው።
ያንን ግን እንዴት ነው የምታስኬደው ነው። ያኑ ዝም ብለህ ስትጣላ ተነስተህ በቃ ምናምን ብለህ የምትሄዱ አይደለም እኮ ትዳር፣ ገብቶሃል?
እንደ ዕቃ ፈረሰ ነገር አትልም።
አይደለም። ሀገርም እኮ እንደዛ ነው፣ ገብቶሃል? ዝም ብለህ ተነስተህ አንዱ ሲጋጭ እንትን ያልክ የምትኖርበትም አይደለም። ስለዚህ በፍቅር የምንኖርበት ነው። በቃ አንዱ ሲያጠፋ አንዱ ችሎ፣ አንዱኛው ደግሞ ተው ተባብሎ ተመካክሮ፣ ገብቶሃል? በፍቅር የሚኖርበት ሀገር ነው መሆን ያለበት። ለምን ሀገር የጋራ ነች። አንዱ የምትለው ብቻ አካባቢ አንዱ የምትለው ብቻ አካባቢ አይደለችም። ሁሉም ህዝብ በፍቅር የሚኖርባት ነች ሀገር ነች። ስለዚህ ሀገርን ደግሞ ሀገር የሚያስብለው ህዝብ ነው አይደለ?
እውነት ነው።
ስለዚህ ያጠፋም ቢኖር እንትን ተብሎ ይቅር ተባብሎ፣ ገብቶሃል፣ ቢኖር ጥሩ ነው ብዬ አስባለሁ። ለምን መሰለ? አንድ ልጆቻችንን ማሰብ አለብን። ትልቁ ነገር ምንድን ነው? ልጆቻችን ከኛ የሚማሩት፣ የሚመጣው ትውልድ ምንድን ነው የሚማረው? ገብቶሃል? ተቻችሎ አንዳንድ ነገሮችን ማሳለፍም መታረቅንም ፍቅርንም ማሳየት እኮ አለብን። ዝም ብለህ እንትን እያልክ ቅድም እንደገለጽ ነው ዝም ብለህ የምታሳየው ነገር አለ። ዝም ብሎ ይሄ አላስፈላጊ ነገሮችን ብቻ ለልጆች ማሳየት የለብህም። ጥሩ ነገሮችን ማስተማር አለብህ። ሰው ሲታረቅ ደስታውን፣ ሰው ሲታርቁ ያለውን feedback ማሳየት አለብህ። ስለዚህ እንደዚህ እንደዚህ አይነት ነገሮች መኖር የለባቸውም ብዬ አስባለሁ። እንደ አንድ ሙያተኛ፣ እንደ አንድ ዜጋም ችግሮች ቢኖሩም በተቀራርቦ በማውራት፣ በመተሳሰብ፣ እንደ ወንድም እንደ እህት ሆነ ማንም እኮ ቢኖር።
እውነት ነው። እንግዲህ አዎ እንዳልነው ቀደም ሲል እንዳልነው መጪው አዲስ ዓመት ነውና እዛ ሲዳማ አካባቢ ያለውን ሁሉቃ ሰርተን እኛ በዛ ውስጥ በሰላም በሁሉቃችን እየሾለክን ወደ አዲሱ ዓመት ብናልፍ ጥሩ ነው።
አዎ በዛች ውስጥ አለ በትክክል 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 በትክክል።
እድሜና ጤና ያደለን ፈጣሪ።
አሜን አሜን።
አዲስ ዓመትን አነሳ ነው። አዲስ ዓመትም እንግዲህ ቀርቧልና አዲስ ዓመት ትውስታዎች ምንድን ናቸው? የተለያዩ መድረኮች ኮንሰርቶች ይኖራሉ። አሁንስ ምን ታቅዷል የሚለውን ነገር እስቲ ንገረን።
እንግዲህ አዲስ ዓመት ለእኔ ያው ብዙ ነገር የምንሰራበት ነው። አዲስ ዓመትን እንግዲህ ያው ስራዎች ይኖራሉ። ያው የእኛ እረፍት የለውም። ያው እንደናንተ ማለት ነው። እናንተም አሁን ለህብረተሰብ ማገልገል አይደል?
እውነት ነው።
ዛሬ እንትን ነው ብለህ ቤት ቁጭ አትልም። መምራት ካለብህ መጥተህ እዚሁ ፕሮግራሙን እየመራ በሬዲዮ ታከብራለህ እንጂ እንትናቱ የእኛም ከዋዜማው ጀምሮ እንግዲህ ዋዜማዎቹ ጀምሮ ብዙ ፕሮግራሞች ስራዎች አሉኝ። አንድ ሁለት ሶስት live ኦች ይኖሩኛል። ከዛ ደግሞ እንግዲህ የዮድ አቢሲኒያ ሳር ቤት እና ደግሞ ቶቶት እዛ ደግሞ እጫወታለሁ የተወሰኑ ሰዓቶችም ማለት ነው። እና እንደዛ እንትን አደርጋለሁ። አዲስ ዓመት ደግሞ እንግዲህ የሰሯቸው ሁለት ሙዚቃዎች አሉ።
አሉ አሁን ይወጡ አሉ ወይስ?
ገና እንግዲህ ሰሞኑን የሚለቀቁ ሁለት ሙዚቃዎች፣ አንዱ እንግዲህ ሰላም ጤና ፍቅር ይስጠን የሚል አዲስ ዓመትን ከፍቅር ጋር ከሰላም ጋር አድርጌ እሱን የሰራሁት ሙዚቃ አለ። እሱን በዚች በአንድ ሳምንት ውስጥ እለቃለሁ ብዬ አስባለሁ። ከዛ በኋላ ደግሞ እንግዲህ ከአዲስ ዓመት በኋላ ደግሞ የጉጂ ባህላዊ እንትን እሱንም ደግሞ ሰርቻለሁኝ እንደሱ እሱንም ለመልቀቅ በዝግጅት ላይ ነው ያለሁት ማለት ነው። እና እንግዲህ ደግሞ ከዛ በኋላ ደግሞ እንግዲህ አንድ ትልቅ ፕሮግራም አለን። ድንገት ተካፍለ ሊሆን ይችላል። ሸራተን ላይ ማዕድ የሚባል ፕሮግራም እንግዲህ በኒዘርላንድ አምስተርዳም ላይ ትልቅ ፕሮግራም አለን። እሱን በትልቅ እንትን ከዚህ ነጋዴዎች ሄደው እኛም የራሳችን ደግሞ ባህል የምናሳይበት ትልቅ ነገር ትልቅ ስራ ለሀገራችን የምንሰራበት ፕሮግራም እሱን እያዘጋጀን ነው። መግለጫ ባለፈው ሸራተን ላይ ተሰጥቷል። እሱን እንሰራለን። እንግዲህ ከዛ በኋላ ደግሞ እንግዲህ እንደዚሁ አንድ ፕሮግራም ደግሞ አለኝ እንደዚሁ። እና ብቻ ብዙ አሁን ይችኛዋን አመት ብዙ tour የማደርግባቸው በዛ ያሉ ስራዎች አሉኝ ብዬ አስባለሁ። እንዲሁም ደግሞ ሮማንያ ላይም እንደዚህም የባህል ፌስቲቫል እየተዘጋጀ ይገኛል። እሱ ላይም እንደዚሁ እሳተፋለሁኝ። እንግዲህ ግማሹን የባህል ባንዶችን ከዚህ ይዤ ሄጄ የራሴን ባህል ማስተዋውቅበት፣ የምሰራበት፣ ማስተዋውቅበት፣ እነሱም ከኔ ጋር የሚሰሩት ደግሞ ጥሩ energy የሚያገኙበት ስራ ለመስራት እንትን ደግሞ እያሰብን ነው። የአንዱ ባህል ደግሞ ከአንዱ ከሙዚቃ ጋር በማዋሃድ እሱንም እዛን ከእነሱ ጋር አብረን በመስራት ስቱዲዮ ውስጥ በመቀረጽ የእኛን ባህል ከእነሱ ጋር በደንብ የማዋሃድ እንትን እሱንም አብረን አንድነት መፍጠር በሙዚቃ ግዝፍ ያለ አዎ እሱንም ለመስራት አስበናል።
ይሄ እኮ ትልቅ በጣም ግዝፍ ያለ ግዙፍ ስራ ነው።
እንግዲህ እንደዚህ እያደረግን ባህላችንም ከዚህም እያወጣን ደግሞ ወደ ሌላው ሀገር የምናሳይበት፣ ኢትዮጵያ እንደዚህ ነች፣ ያላትን ባህል ብቻ ሳይሆን ልብሷንም አልባሳቷንም እያወጣን ቡናዋንም ሁሉንም ነገር እያሳየን ኢትዮጵያ ምን እንደሆነች ማሳየት ነው። ያው አንዳንዶቹ ያው ታውቀዋለህ የበፊቱን እንትን ኢትዮጵያ ረሀብ ብቻ እንደሆነ እስካሁን still የሚነግሩ ሰዎች ስላሉ ማለት ነው። ያንን መሰረዝ ያለብን ደግሞ እኛ ተባብረን ነው።
አዎ
ስለዚህ ኢትዮጵያ የሁሉ ያላት ሀገር እንደሆነች ማሳየት መቻል አለብን ማለት ነው። እና I hope እኔ ምን አለኝ መሰለህ፣ በሀገሬ ላይ አንድ ቀን የኢትዮጵያ ሙዚቃ ምንድነው አንድ ኮሜዲያን ነበር በቧንቧ እንሽጠው ምናምን እንደዚያ እና አንድ ቀን ይነግሳል ብዬ የማስብ ሰው ነኝ። ለምን ቅኝቶቿ ሁሉ ነገሮች ስታይ ታምር ነው። ለምን እኛ ሄደን በምንሰራባቸው ቦታዎች በሙሉ ማለት ነው።
ልዩ ነው የሚሆንባቸው።
ባለፈው 10 ከዛ ሁሉ ተወዳድረን ሄደን አልኩ፣ ከሰሩት የአፍሪካ ባንዶች አሉ ብለው አምስት ከሌላም የመጡ አሉ። እኛ ብቻ ምን ደግሞ ስንጨርስ ኡኡ ነው ኡኡ ነው።
ይደገም ይደገም የሚባለው
አዎ አለቅሳለሁ። የሚገርም አንዳንዴ ኢትዮጵያኖች አዎ ከቁጥር አንዴ ምናምን ስናገኛቸው ያለቅሳሉ።
ኢትዮጵያ ይደገም ይላሉ።
አንተ stage ላይ ሆኖ ስናቸው እና እኛ ደግሞ ያ ታውቃለህ ተፈጥሯችን ሁሉ ትንሽ ለየት ይላል ከሌላው ዓለም ሁሉ ነገራችን። እና አንዳንዴ ስታይ በቃ የኢትዮጵያ ሙዚቃ ለምንድን ወደ ኋላ የቀሩ ምናምን ብለህ ስትበሳጭ፣ አዎ አንድ ቀን በቃ ለመሰለህ ወይ እንግዲህ መጨረሻችንን የሚያምርበት ሰዓት ይመጣል ብዬ ስለማስብ፣ ስለዚህ በሙያ ውስጥ ያለን ሰዎች ለሌላው ትውልድ ማስተላለፍ ጥሩ ጥሩ ነገሮችን፣ አለመበረዝ ባህልን፣ ባህል እኛ ያው category ስለሌለን ባህልና ዘመናዊ ብለን ነው እኛ የምንጠራው ዘፈን።
ምንድን ነው የያዘን ነገር ብለህ አዎ
ስለዚህ ባህልና ዘመናዊን የምንለውን ነገር ብዙ ባንደበላልቀው፣ ባህሉም የራሱን የቻለ ባህል ሆኖ ዘመናዊውም ደግሞ ራሱን የቻለ ሆኖ ብናስኬደው፣ ስንሰራ ለራሳችን የምናገኘውን ገንዘብ ብቻ ሳይሆን ትውልዱ ምን ይማራል፣ ቤት ውስጥ ሆኖ የሚመለከተን በቲቪ አላስፈላጊ ክሊፖች ምንድን ነው እንደዚህ አይነት ነገሮችን ከኛ ባህል፣ ከኛ አስተዳደግ፣ ከኛ አኗኗር፣ ከኢትዮጵያ ስርዓት ጋር ከማይሄዱት ነገሮችን ሁሉ እንትን ባንል። ብዙ ጊዜ እያየ ከሆነ አሁን ሌሎቹ የዓለም ሙዚቃዎችን እንትኑ ትርጉም ማለት በቃ ትርጉም በለው በቃ አለባበሳችን ራፕ ነው እንደዚህ እንትን እያደረገን ምን ራሱ አንዳንዴ እንደምንሰራ ገብቷል። እኛ ማንነት ትተን የእነሱ በቃ አሁን እኮ ራፕ የእነሱን እያስተዋወቅን እኮ እኛ በትርጉም ማለት ነው በአማርኛ እነሱ ሰርቶታል እኮ ከእነዚህ የበለጠ።
ማንነታችን ትተን የእነሱ ነጸብራቅ ሆነን ማለት ነው።
አሁን እዚህ ከሚሰራው ክሊፕ ላይ አልተሰራም፣ ውጭው ተሰርቷል።
አዎ
ይሄን የምነግርህ ሄደን ስላየነው ነው።
አዎ
ገብቷል። እኛ ሄደን ያስከበረን የራሳችን ባህል አዝያዚያምና የራሳችን ትንፋሽ መሳሪያዎች ምቶች ይዘን ስለሄድን ነው።
እውነት የእነሱ ምንም አይገርም።
ሳክስፎን ይዘህ ብትሄድ ወይ የእነሱ ሰርተውታል እንጂ አይደለም ከመጫወት ሰሩት እኮ
እንደውም በጣም የወረደ ነው የሚሆንባቸው እነሱ ባደረሱት ከፍታ ጋር ስታስተያዩ። አዎ ራሱን መሳሪያውንም ሰርተውታል። አዎ
ገብቶሃል። ስለዚህ እነሱ ደግሞ የሚፈልጉት ይኸውልህ አዲስ ነገር ነው።
በቃ ኢትዮጵያዊ የሆነው ነገር በቃ ሌላው ዓለም ላይ አዎ
አዲስ ነገር ነው። ምንም በቃ ገብቶሃል። አዲስ ነገር ይዘህ ካሪክ። ስለዚህ ዘመናዊ ውስጥ ያሉ የራሱን የቻለ በቃ እኔ ሁሉንም የባህል እንትን የዘመናዊ እንትን ያለ አከብራለሁ። እኔ ግን ሌላውም ህብረተሰብ ብናየው ገብቶሃል። ዝም ብለን ያለውን ነገሮች ብቻ ለጊዜው ለጊዜው ወይ ለክሊፕ ማማር እንትን እያደረግን ብቻ ከመስራት ሌላውም ትውልድ ይማርበታል። እንትን የሚለውን ነገር የሚመለከታቸው ሰው ብዙ ነው። ቤተሰብ ልጅ ይዞ የሚመለከት ስራ ይኖራል እና ያን ሁሉ ታሳቢ አድርገን ብንሰራ፣ ባህሉን በራሱ ባህል ዘመናዊውን ደግሞ በራሱ እንደፈለግን አድርገን ብንሰራው ጥሩ ነው ብዬ ነው የማስበው።
አዎ አሁን ከሰራሃቸው የኢትዮጵያ ብሔር ብሔረሰቦች ሙዚቃዎች በአብዛኛው የትኛው ጋር የተመላለስክበት ነው ይበልጠው?
ስለዛ ነው። ውይ እሄዳለሁ፣ በጣም ብዙ ሲዳማም እሄዳለሁ። ጌዲዮም ሁሌ ይጠሩኛል። ጌዲዮ መጀመሪያ ያስተዋወቀኝ እንትን የሚለው ሙዚቃ ነው። ዘነጢ ዛናጢ ዛናጢ የምትል አንድ ሙዚቃ አለች እና የእነሱ የጌዲዮ ዲላ ይርጋ ጨፌ ሞልቶ ዘቆ አለፈ ሽንጡ ሴቢራንዳ ሞልቶ በየጓዳ ማንጎና አቮካዶ መግመጥ አስጠግቶ ከዲላዋ ቆንጆ ሆነን በአንድ ጎጆ ዛናጢ ዛናጢ እያሉ እሱ የሚጫወቱ በጣም አሪፍ ዘፈን። እና ከዛ በኋላ ነው እንግዲህ ብዙ ስራዎችን ከአክሊሉ የሚባል የነሱ ዘፋኝ አለ። ሰላም ስለ ደራሮ ስለ በዓሉ የእነሱ ደግሞ ደራሮ የሚባለው በአመት የሚከበረው ስለ እሱ ወደ 3 ሙዚቃዎችን ሰርተናል። ቆንጆ ቆንጆ ስራዎች እና እንደዚህ ያው እኔ ሲሄድ እኔ ራሴን ብቻ አይደለም የማስተዋውቀው፣ እዛው ጋርም ያለው ህብረተሰብ
አዎ
ድምፃዊ ካለ ደግሞ አግዛለሁ፣ ግድ ነው። ስለ ባህሉ ስለሚያውቅ አብሮ የማስተዋወቅ ሁሉም ዘፋኞች እንደዛ ቢያደርጉ ዘፋኞች እያካተቱ ቢሰሩ አሪፍ ነው ብዬ አስባለሁ። ለምን አካባቢው ላይ አንድም እሱም ታግዘዋለህ፣ energy ውም ትሆናለህ ለልጁ።
ጥሩ ነው።
ስለዚህ እንደዚህ እንደዚህ ነገሮችን እያደረኩ ነው የምሰራው እና ያው እንግዲህ ጥሩ ይመስለኛል። ያው ብዙ ስለሆኑ እኔ አሁን ይሄን ከአንዱ ይሄን ከአንዱ አልልህም።
ብዙ ነው። እኔ እንኳን ለምን መሰለህ ይሄን ያነሳሁት፣ ሸገር መዝናኛ አድማጮቻችንን በአንዳንድ ቋንቋዎች ደህና ደሩ እንድትልልኝ እኮ ነው። ከሄድክባቸው በዚህ ቋንቋ ደህና ደሩ ማለት ይሄ ነው እያል እንደው በተወሰኑ ቋንቋዎች እንድትሰናበት እኮ ነው።
ሰላምታ ይሻላል እንጂ ያው ብዙ ጊዜ ስትገናኝ ያው ደቡብ ላይ ስትሄድ አሻም ነው የምትለው።
ደቡብ አሻም ነው፣
አሻም አሻም ትላለህ። ወደ ጌዲዮ ሴሞ ስትሄድ እንግዲህ ነጋንጌ ፈያንጌ ትላለህ። ወደ ሀዲያ ከምባታ ጡማ ነው፣ ጡማ ጡማ፣ ቲጎቲ ሰላማ ምናምን ትላለህ። ወደዛ ስትሄድ ማለት ነው። አሻ እንትን ወደ ኮንሶ ወደ ደራሼ ምናምን ስትሄድ ደግሞ ደራሼ አሻና ትላለህ።
አሻና።
አሻና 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 ሲል አንተ ኪሻኒ ትላለህ።
ኪሻኒ ትላለህ።
ኪሻኒ አሻና ኪሻኒ ኪሻኒ።
ደህና ደሩ ነው አሻና ኪሻኒ።
ሰላምታ ነው።
ሰላምታ ነው።
እስካሁን የምልህ ሰላምታ ነው። አሻና አሻና ኪሻኒ ምናምን ትላለህ።
ሰላምታ ነው።
እንደዚህ እንደዚህ ያልክ ብዙ እንትን የምትላቸው እንትኖች ይኖራሉ። ያው እኔ ያው ብዙም ስራዎቹን አይደለም ለመስራት የምትሄደው፣ ስራዎቹን ከሰራ በኋላ ያሉት እንትኖች ራሱ ቅድም እንዳልኩ አንዱን ሰራለሁ ወደ አንዱ ነው፣ አንዱን ሰራ ወደ አንዱ ስለሆነ እነዚህ እንትን አንዳንዴ እንትን የማግባቢያ እንትኖች ሲሉ የተወሰነ ነገር ትላለህ እንጂ ብዙ በደንብ ቋንቋውን የማውራትም እንትንም የለኝም እና ይሄ ነው ያለው እንግዲህ።
በቃ እንግዲህ እኔ ኪሻኒን ለምጃታለሁ።
አሻና።
ኪሻኒ ብያለሁ።
አሻና።
ኪሻኒ።
አሻና።
አመሰግናለሁ ተስፋዬ። ሰላም ደር። ሌላ የምትነግረኝ ቀረ የምትለው ነገር ካለ ሜዳው ያንተ ነው።
በቃ መልካሙን እኔም ስለጋበዝከኝ እንግዳ ስላደረከኝ ከልብ አመሰግናለሁ። እኔ እዚህ ደረጃ እንደደረሰ በሙያዬ በሁሉም ዘርፍ ያገዙኝ፣ ከትንሽነት ጀምሮ እዚህ ደረጃ ላይ ያደረሱኝ በህይወት ያሉ በሙሉ አመሰግናችኋለሁ እላለሁ። ስማቸውን ላነሳም ስለማይበቃ ሁላችሁም በእኔ ህይወት ውስጥ ሁሉ ያለፋችሁ በሙሉ ከልብ አመሰግናችኋለሁ።
አይበቃም።
ከእኔ በስተጀርባ ያላችሁ በሙዚቃ ውስጥ በሙሉ፣ ክፍለ ሀገርም ያላችሁት፣ ከኔ ጋርም እዚህ አዲስ አበባም ያላችሁት በሙሉ ከልብ ነው የማመሰግናችሁ። እኔም አንተንም አመሰግናለሁ። እግዜር ይስጥልኝ። መልካም በዓል ይሁንልህ። እንግዲህ ከደረሰ የአዲስ ዓመቱን ሙዚቃ ልክልሃለሁ።
ላክልኝ። እሱ ደግሞ ለአድማጮች በጉጉት ነው የምጠብቀው። ጋብዛለሁ። አሻና ኪሻኔ።
አሻና አሻና አሻና።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።